ባስበው ለትዳር በጣም ጠንቅ ነው።
ገና ሳያት በቃ sketch ኤን አቆምኩኝ። ከዛ ሸውዳኛለች ማለት ነው። ያው ሴት ነች ፈርታ ምናምን፣ እንዲህ ዋዛ ግን አልነበረም እኮ፣ አቀለለችው እኮ የኔን መከራ።
እስቲ
በዛ ዘመን ጫማ ቀዳዳ ነበረ፣ ካርቶን ነበር sole እያደረኩ የምጠቀመው። ከዛ አንተ ሁለተኛ እንዳትወጣ ከዛች ስቱዲዮ ምናምን ትለኛለች። ሌሊት መጥተው በር እንትን ብሎ የማነቅ፣ ውጣ ከዚህ ምናምን የመባባል፣ በጣም ብዙ ጥፋት የማጠፋው በትዳር ላይ ነው። ክህደት እንደማለት ነው ለኛ።
ባገባ መቼም ቢሆን ባሌ ምንም ቢያደርገኝ አልፋታም።
አድማጭ ተመልካቾቻችን፣ እንግዲህ ዛሬ እንደገና መጥተናል። በትዳራቸው በጣም ድንቅ የሆኑ፣ በጣም ሊያስተምሩ የሚችል፣ ትዳራቸው በጣም ሊያስተምረን፣ የብዙዎችን ትዳር ምሳሌ መሆን የሚችሉ እንግዶችን ይዤላችሁ መጥቻለሁ። እንግዲህ በትዕግስት ተከታተሉን። አመሰግናለሁ። ወደዚህ ስለመጣችሁ በተጣበበ ሰዓት በጣም እናመሰግናለን። እስቲ እንግዲህ ከማን ልጀምር? ማን ልበል? እስቲ ስላንቺ ትንሽ።
እኔ ጽጌረዳ እባላለሁ። የአቶ ብዙነህ ባለቤት፣
እሺ።
የሶስት የአራት ልጆች እናት።
እሺ፣ ብዙዬ?
እኔ ያው ብዙ የካሰች ተስፋ ብዙነህ እባላለሁ በሙሉ ስሜ። ያው የጽጌረዳ ባለቤት እና የልጆቼ አባት ነኝ። የካሰች ብርሃኑ ልጅ ብዬ ራሴን ነው ማስታወቀው። ብዙ ጊዜ እንደዛ ነው።
ብዙዬ፣ ለምንድን ነው በካሰች በእናትህ ስም የምትጠራው?
እኔ በወይዘሮ ካሰች ስም የምጠራው በጣም በተለየ መልኩ ከሌሎች ማለት ካደግንበት ከማህበረሰቡ በተለየ መልኩ ተገኝቼ ሳይሆን ግን እጅግ በጣም ቁርኝት ነበረን ከእናቴ ጋር እና ስራ የጀመርኩት ገና በልጅነት ነው፣ የቤት ውስጥ ስራ፣ እና ብዙ ነገር አስተምራኛለች እና ለዛሬው ማንነቴ እዚህ ጋር ለደረስኩበት ነገር አንድ ህይወቱን የሰጠች እናት እስከ ማለት ድረስ ነው። ህይወቷን የሰጠች እናት እንደማለት ነው። ዛሬ አሁን እናቴ ወደ 72 ዓመቷ ነው። ግን እጅግ በጣም ብዙ ተቸግራ፣ ብዙ ተክዳ፣ ብዙ ነገር ሆና እኔን ለትልቅ ነገር አብቅታኛለች እና በጣም ሞዴሌ ነች። ደግሞ በሚገርም ሁኔታ እንደ ሞዴል በቃ በእሷ ውስጥ ዛሬ ድረስ የምሰራው ስራዎች በተለይ ከትዳሬ በፊት ለነበሩ ነገሮች በሙሉ የእሷ ውጤቶች ናቸው እና ዛሬም ድረስ አሻራዋ አለ እና ወይ እኔ ወይ እሷ አንድ ቀን በህይወት የማንኖርበት ዘመን ይኖራል። ግን ስሜ ድሮ ብዙነህ ነበረ። ግን ሙሉ ስሜ ነህ የሚለውን የመጨረሻውን ሁለቱን ቃል አውጥቼ ብዙ የካሰች ብዬ የእሷን አስገባሁና ተገቢ ሆነው አገኘሁት። በፍርድ ቤት ወደዚህ ሀገር ልንመጣ ስንል ፍርድ ቤት እንትን ብዬ ከሙዬ ጋር አውርተን ከዛ ስሜን ብዙ የካሰች ተስፋ የሚለው የአባቴን ስም ይዤ አስቀጠልኩና በጣም ብዙ ታሪኮች አሳልፋልኛለች ካሰች ብርሃኑ እና ከኔ በታችም አሉ። ከኔ በላይ አንድ ሴት ነበረች፣ በህይወት የለችም፣ ነፍሷን ይማር። ግን ዞሮ ዞሮ በጣም ትልቅ ታሪኬን ለመኖሬ ትልቅ አሻራ ያነጠበችው እሷ ስለሆነች ነው።
ከዚህም እንግዲህ የተነሳ ይሆናል ለሴቶች ያለ ትልቅ አክብሮት፣ ለባለቤት ያለ ትልቅ አክብሮት።
እውነት ነው፣ መሆንም አለበት፣ ሳይሆንም አይቀርም። እንደዛ ነው የሚሆነው።
እንግዲህ እስቲ ብዙዬ ትንሽ ስለ ስራዎችህ እናውራ።
Okay።
እስቲ ስራዎችህን እንዴት ጀመርክ? ምን ደረጃ ደረሰልህ? እና እስቲ ካንተ ልጀምር ብዬ ነው።
እሺ፣ በጣም አመሰግናለሁ። እኔ ያው የሐውልትና የቅርጻ ቅርጽ ባለሙያ ነው። በእንግሊዝኛው sculptor በሚባለው ነው። Sculpture ኦች ነው የምሰራው እና ከልጅነት ጀምሮ በተለያየ መንገድ የራሴን ማንነት ባላቀውም እንዲህ መቀጥቀጥ፣ እንደዚህ በድሮ ጊዜ ራሱ የተለያዩ ነገሮችን ከዚህ ከመኪና ባትሪ ድንጋይ ቀላጭ በማቅለጥ ምናምን የምሰራቸው ነበሩ። ያኔ እንደ እጅ ስራ ነበር የማየው ትምህርት ቤት ውስጥ እና የእጅ ስራ ትምህርት እንማር ስለነበር ድሮ የእጅ ስራ ትምህርት ቤት ወይም የእጅ ስራ ትምህርት አስተማሪው በቃ interested ሆኜ ከእሱ ጋርም እንደዚ አይነት ስሜት ነበር የሚመስለኝ። በኋላ ግን ሳየው ከ high school በኋላ፣ በተለይ ከዘጠነኛ ክፍል በኋላ እጅግ በጣም የስዕል ፍቅር የእርሳስና የወረቀት አይነት እንደዛ አደረ እና በጣም በሚገርም ሁኔታ በቃ አንዴ ጀመርኩት ሳላውቀው እና ነፍሳቸውን ይማር ሎሬት፣ የዓለም ሎሬት አፈወርቅ ተክሌ እሳቸው calendar አሳትመው ነበር። አለ ፈለገ ሰላም የሚባሉ ደግሞ የአዲስ አበባ ስነ ጥበብ ትምህርት ቤትን የመሰረቱት calendar ኦች ነበራቸው ኤርፖርት ላይ እና ከሰዎች ቤት ያንን calendar ጊዜው ሲያልቅ እየወሰድኩኝ እስል ነበር። እነሱ የሳሉትን በሙሉ ኮፒ ያደርግ ነበር። ከዛ ሰዎች ሁሉ የጎረቤቶች ምናምን በጣም social ኡ በጣም ስለነበር እኛ ሰፈር በቃ ሁሉም እንዴ ስዕል እንዴት እንደሚያምር፣ እንዴ ሰዓሊ ነው ምናምን አሉኝ። ገና አሁን ቢታይ ዜሮ የሆነ ስዕል እንደማለት ነው። ያኔ ግን እንደዛ ሲሉ የእውነት ሰዓሊ ራሴን አድርጌ ሳልኩትና በቃ በረታሁበት ማለት ነው። በቃ መቀጠል ጀመርኩኝ። እዛ ሳላቀው ያው አሁን ስሟ እንደጠራ ነው ካሰች እናቴ በዛ ዘመን እንግዲህ እንደምታውቂው በተለይ በስዕል ዘርፍም በይው በሙዚቃም በምንም ብዙም አይገፋፋም። በዛ ዘመን ግን በጣም ነበር የምትገፋፋኝ እሷ። በቃ የተለየች ሰው ነች እና በጣም modern ነች ማለት እችላለሁ። እና በርታ ነው በቃ ምንም ነገር ምርጫዬን ነው እንጂ ይሄ ለአንተ አይሆንም ምናምን አትልም። ጸጉሬን ደግሞ በዛ ዘመን ራሱ አሳድግ ነበር እንደ ራስተማን ምናምን እንደዚህ በቃ follow የማድረግ ነገር፣ ሌላው ሱሱን ምኑን ሳልገባ ግን ጸጉሬ ማሳደግ እና ጭራሽ የእጅ ስራ ሹራብ ሁሉ ትሰራልኝ ነበር ጸጉሬን ሳሳድግ እንደ ራስተማን እንትኖችን እና ያንን ነገሮች እና በቃ ሁሉ ነገር እንድገፋበት አደረገች። ያው ኑሯችን ደግሞ በጣም ዝቅተኛ ነበረ። ልጆችም አሉ ከኔ በታችና ያው እንጀራ መሸጥ የተለያየ ነገር ምናምን life ውስጥ ነበርን በዛ ጊዜም። ስለዚህ እሷን ማገዝ ነበረብኝ። እሷን ባጭሩ የሆነ ደረጃ ለማድረስ ስዕል መሸጥ፣ አንዳንድ ነገር ማድረግ ነበር እና በወቅቱ ለአካባቢ ሰዎች የ10 ብር የ20 ብር በወቅቱና ፎቶግራፋቸውን እቀበላለሁ በእርሳስ drawing እየሰራው። ከዛ አንድ ልጅ አየችኝ፣ ምስራቅ ትባላለች፣ credit ብሰጣት እሷ የእህቴ ጓደኛ ነበረች። እኛ ሰፈር እኮ ሰዓሊ አለ፣ ስዕል ትምህርት ቤት የሚማር ስዕል ትምህርት ቤት አለ እንዴ ደግሞ አልኳት። እኔ ስዕል ትምህርት ቤት ዝም ብሎ high school ና ምናምን ነው የመሰለኝ። እንዴ በደንብ አለ አለችኝ። ከዛ እሱ ጋር አስተዋወቀችኝ። እሱ እጄን ይዞ በቃ እንደማስተማርና ሳይ እሱ ጋር አሁን ላይ professional እንደምትዩ ነገርና በጣም ተደነቅኩኝ። እኔ ዝም ብዬ ኮፒ የምሰራው እነሱ drawing እና እንዴት እንዴት መሳል እንዳለብኝ ኦ በቃ በዚህ ሁኔታማ ተባለ። የስዕል ትምህርት ቤት እንዲሄድ አደረገ። አየሁት። ከዛ 10ኛ ክፍል ስትጨርስ ወይም 12ኛ ክፍል ስትጨርስ ነው፣ በሁለቱም ይቻላል እና አልፈሽ ደግሞ ስትገቢ ነው እና ለመግባት ወደ 1000 ሰዎች ይመዘገባሉ ወይም ከዛ በላይ ወጣቶች እንመዘገባለን። የሚፈለገው 15 ሰው ነው ከ1000። ከዛ የመጀመሪያውን ዙር ተወዳደርኩ። 10ኛ ክፍል ላይ ወደኩኝ። ከዛ በቃ ጥረት ማድረግ ጀመርኩ ስላልቻልኩ ነው ብዬ ሁለተኛ አመቱ ላይ the next በቃ እንደቻልኩ ራሴን በደንብ እንትን ብዬ ተደራጅቼ ሰርቼ በቃ ሌት ተቀን ማለት ነው። ከዛ ሞከርኩ። በሁለተኛውም fail አደረግኩኝ። አበድኩ፣ አለቀስኩ። እናቴ አበረታታችኝ። ከዛ አይ ዘበኝነት መቀጠር አለብኝ ስዕል ስዕል እያልኩ አንቺ ከጠላ መሸጥ ከእንጀራ መሸጥ መውጣት አለብሽ አልኩና ውሃ ልማት ኮንስትራክሽን የዘበኝነት ኮርስ ማስታወቂያ ይወጣል እና እዛ ላይ ዘበኛ ተቀጥሬ ያው ማታ ማታ sketch እያደረግኩ እየሳልኩ አንድ ቀን እንትን እላለሁ። እስከዛ no አለች። እኔ ግን ተደብቄ አቶ ዘካሪያስ የሚባል ሰው ነበር፣ እሱ እዛ ይሰራ ስለነበረም በኋላ ጥበቃ አለፍኩኝ እና 12ኛ ክፍል እየተማርኩ ነበር። 12ኛ ክፍል ጨርሼ ኮሜርስ መጣ ማለት ነው። ልክ 12ኛ ክፍል ላይ ነው ጥበቃ ልገባ የነበረው። ልክ የጥበቃውን ሪፖርት አድርጎ ሲባል የ12ኛ ክፍል ውጤት መጣና ኮሜርስ ለኮሜርስ ነው point ኤ የመጣው የነበረው በዛ ጊዜ። ከዛ በቃ parallelly የሶስተኛውን ዙር የ art school ፈተና እየወሰድኩ ነበር። ስድስት ዙር ተፈትነሽ ነው የምታልፊው እና አምስተኛ ዙር ላይ ስደርስ ሞራሌ እየመጣ ሄደ። በስድስተኛው ዙር ስፈተን ከ1200 ምናምን ተማሪዎች ሁለተኛ ወጣሁ። አዎ፣ ከዛ join አደረኩ። በቃ ቤት ውስጥ በጣም ትልቅ ደስታ ነበረ። እናቴ ወይዘሮ ካሰችና ነፍሱን ይማር እንጀራ አባቴ ነበረ ታምራት ይባላል። እሱም በህይወት የለም። ከዛ በቃ በወር 125 ብር ጡረታ አላት ካሰች እና በዛ ሰዓት እና በዛች የሆነች የዛች አካባቢ ነበር ጡረቷ የመጣው። እኛ ቤት ቲማቲም ተገዛ፣ ቃሪያ ምን ለጉድ ተከተፈ፣ ሰላጣው ምኑ ትልቅ ድግስ ተደገሰ ለቤት ውስጥ ማለት ነው። አለፈ ልጄ በቃ ገባ የሚፈልገው ቦታ ተብሎ አርብ ቀን ነው የማረሳው። ከዛ አዲስ አበባ ስነ ጥበብ ሁለተኛ ወጥቼ እንደገባሁኝ ሶስት ሁለት ጊዜ ወድቄ ማለት ነው እንደ ሶስተኛው አልፌ እንደገባው ዘበኝነቱም ቀረ ኮሜርሱም ቀረ። በቃ እኔ ሰዓሊ ነው መሆን የምፈልገው ብዬ እዛ ገባው። ለ4 ዓመት ተከታትዬ የቅርጽ ሙያን አጥንቼ በ distinction በማዕረግ graduate አደረግኩኝ። ከዛ ጊዜ ጀምሮ አዎ በቃ ሁሉ ነገር አልጋ ባልጋም የሆነውም አልጋ ባልጋ ያልሆነውም የህይወት ነገር በጣም እንደ bicycle እያሯሯጠ እዚህ አድርሶናል። ግን በሀገሬ ላይ ያው ብዙ ስራዎች ሰራሁኝ።
ኢትዮጵያ ውስጥም የተለያዩ ቅርጾች ሰርተሃል። እስቲ የት የት አካባቢ ነው የሰራኸው?
እውነት ለመናገር በቃ በጣም ብዙ ነው ማለት ይቻላል። እንደ ሐውልት ቅርጽ ትንሽ ነገር መጥራት ይቻል ነበር ካለው ክብደትና ምናምን፣ ስዕል ላይ ነው ብዙ መስራት የምችለው። እኔ ግን በጣም እስካሁን ድረስ በጣም የስዕል ፍቅር ወይ የቅርጽ ፍቅር፣ በተለይ statue የሐውልት እና የስነ ቅርጽ በጣም ፍቅር ስላለኝ ሁልጊዜ ማምረት ሁልጊዜ መስራት ነበር የምወደውና የተቀጠርኩበት ጊዜ በመሀል በተለያየ በኑሮ cycle ውስጥ በተለያየ ነገር በምታልፊው የአንድ አመት የምናምን ቅጥር ካልሆነ በስተቀር በሆነ ጉዳይ the whole 20 ምናምን አመት በቅርጻ ቅርጽ ነው የቆየሁት የራሴ self studio። ስለዚህ ለሀገሬ በጣም ከታዋቂ ሰዎች ጀምሮ የእነ አጼ ቴዎድሮስ ሐውልት፣ የራስ አሉላ አባ ነጋ መቀሌ፣ አክሱም አጼ ዮሐንስ በነሐስ፣ እንደገና ጎንደር አጼ ቴዎድሮስ ኤርፖርት፣ ጎንደር አጼ ቴዎድሮስ በአደባባይ ከተማ ላይ አሁን ድረስ ያለው የሚታየው፣ እንደገና የእነ ጥላሁን ገሰሰ፣ ከዛ ጊዜ ጀምሮ አዎ በቃ ሁሉ ነገር አልጋ ባልጋም የሆነውም አልጋ ባልጋ ያልሆነውም የህይወት ነገር በጣም እንደ bicycle እያሯሯጠ እዚህ አድርሶናል። ግን በሀገሬ ላይ ያው ብዙ ስራዎች ሰራሁኝ።
ኢትዮጵያ ውስጥም የተለያዩ ቅርጾች ሰርተሃል። እስቲ የት የት አካባቢ ነው የሰራኸው?
እውነት ለመናገር በቃ በጣም ብዙ ነው ማለት ይቻላል። እንደ ሐውልት ቅርጽ ትንሽ ነገር መጥራት ይቻል ነበር ካለው ክብደትና ምናምን፣ ስዕል ላይ ነው ብዙ መስራት የምችለው። እኔ ግን በጣም እስካሁን ድረስ በጣም የስዕል ፍቅር ወይ የቅርጽ ፍቅር፣ በተለይ statue የሐውልት እና የስነ ቅርጽ በጣም ፍቅር ስላለኝ ሁልጊዜ ማምረት ሁልጊዜ መስራት ነበር የምወደውና የተቀጠርኩበት ጊዜ በመሀል በተለያየ በኑሮ cycle ውስጥ በተለያየ ነገር በምታልፊው የአንድ አመት የምናምን ቅጥር ካልሆነ በስተቀር በሆነ ጉዳይ the whole 20 ምናምን አመት በቅርጻ ቅርጽ ነው የቆየሁት የራሴ self studio። ስለዚህ ለሀገሬ በጣም ከታዋቂ ሰዎች ጀምሮ የእነ አጼ ቴዎድሮስ ሐውልት፣ የራስ አሉላ አባ ነጋ መቀሌ፣ አክሱም አጼ ዮሐንስ በነሐስ፣ እንደገና ጎንደር አጼ ቴዎድሮስ ኤርፖርት፣ ጎንደር አጼ ቴዎድሮስ በአደባባይ ከተማ ላይ አሁን ድረስ ያለው የሚታየው፣ እንደገና የእነ ጥላሁን ገሰሰ፣ ነፍሱን ይማር፣ አለቤ ሾው፣ አለባቸው ተካ፣ ስፖርተኛው የጋዜጠኛ ግዛው ዳኜ ምናምን የመሳሰሉት፣ ስፖርተኛ ደምሴ ዳምጤ፣ አስናቀች ወርቁ፣ ብዘረዝራቸው እጅግ ያሰለቻሉ ማለት ይቻላል። በጣም ብዙ ከአርቲስቶችም ከስፖርት ሰዎችም ከተለያዩ ሰዎች እጅግ በጣም ብዙ ቅርጾችን እግዚአብሔር ይመስገን ሰርቻለሁ። ስመረቅም ወደ 18 ስራዎች ሰርቼ ነው በ distinction graduate ያደረኩት። በትዳር ህይወቴ ደግሞ በ life ኤ ላይ ደግሞ እጅግ በጣም ብዙ የአደባባይም የነ ሚስተር ካርል ሃይንዝ በምም ትልልቅ የሬዲዮ ፋና ጣቢያዎች ላይ ያሉ interior እንትን ዲዛይኖች ላይ ምናምን ሰርቻለሁ።
አዎ እንግዲህ ያው ብዙዎችን አይቻለሁኝ። በጣም ጥሩ ስራ ነው የምሰራው። እስቲ ዋናው ዛሬ የመጣንበት እንግዲህ በትዳር ጉዳይ በጣም ምሳሌዎች ናችሁ ለብዙ ሰውና እስቲ በትዳራችሁ ያለውን ነገር ደግሞ ትንሽ እንጫወታለን። እስቲ ጽጌሬዳ አንቺ የምትይው ነገር ካለ እስቲ ጽጌሬዳ ማናት የሚለውን ንገሪን እና ከዛ ወደ ትዳር ጥያቄዎች እንሄዳለን።
እኔ ያው ኢትዮጵያ ውስጥ በነበረበት ጊዜ ብዙን ነገር ከቡዜ ጋር አብሬ ነው የምሰራው። በመቀጠር በፊት ፎቶ ቤት ነበረን፣ እሱን እንሰራ ነበረ። ግን አብዛኛውን ጊዜ ከእሱ ጋር ነው የማሳልፈው። እሱ የሚሰራውን በመግዛትም እቃ በመግዛትም አብረን በመሄድን ረዥም ጊዜ አብረን በማሳለፍ ነው የምንሰራው እና አብዛኛው ጊዜ በብዛት አንድ ላይ ነው የምንሰራው። ግን በግሌ የምሰራቸው ነገሮች ፎቶግራፍ አነሳ ነበር። የሰርጎቹን የተለያዩ ነገሮችን ትንሽ ፎቶ ቤት ስለነበረን ማለት ነው። Editing ደግሞ ተምሬ editing ምሰራ ነበር የሰርግ። ግን አብዛኛው ጊዜ ያው ወይ እቤት ስቱዲዮ አስተካክለን እቤት ነው አብዛኛው፣ ማለት ብዙ ጊዜ መለያየት ስለማንችል ያው እሱም አብዛኛው ጊዜ ቤት ስለሚሰራ እኔም የኔም ስቱዲዮ ያው አቅራቢያ ነው የሚሆነው ብዙ ጊዜና editing ምናምን ሰራ ነበር። እዚህ ከመጣው ግን ያው ወደዛ አካባቢ እየሄድኩኝ ነው ብዬ አስባለሁ። እቀጥልበታለሁ። አሁን ግን ሌላ ስራ ነው እየሰራሁ ያለሁት።
እሺ፣ እንዴት ተገናኛችሁ?
ቀጥይ ስለጀመርሽ።
ለእሷ ልስጥ እድሉን።
እኔ ሚኒሊክ እማር ነበር። እሱም ሚኒሊክ art school በጀርባችን ስለሆነ እዛ ይማር ነበር እና እኔ ባስ ጠብቀን፣ እሱ 24 ቀበሌ ነው ሰፈሩ፣ እኔ ወደ ገርጂ ነው የሚሄደው እና ባስ ስጠብቅ ነው ቁጭ ብሎ እሱ sketch እያደረገ እንግዲህ ድንገት
ባስ ቦታ ማለት ነው።
Sketch ላይ ገባው መሰለኝ እና ከዛ እንደዚህ ሲያይ ነይ ሲለኝ እኔ አይ አልኩና ዝም አልኩ። ተመሳሳይ ባስ ላይ ገባን እና በጣም ረዥም ነው፣ ኮፍያ ያደርጋል፣ በጣም ነው ያስፈራው። እና እንደዚህ አይቼ ልክ ታች ደረጃው ጋር ሆኖ እኔ ላይ ከፍ ብዬ ሳየው ለካ ተከትሎኝ ገብቷል። ግን እሱም ያወቀው አይመስለኝም፣ አላቅም።
እስቲ
እዛ ዞር ብዬ ሳየው እሱም ገብቷል ለካ እና ተመሳሳይ ሰፈር ነው የምንሄደው። እዛ መንገድ ላይ ልክ ስንወርድ ያው መውረጃችንም አንድ ስለሆነ እኔ ወደ ገርጂ ነው የምቀጥለው። ከዛ ሳብ ሲያደርገኝ እኔ ደግሞ ወንድሜ ሁልጊዜ አብሮኝ ነው የሚሄደው፣ ታናሽ ወንድሜና ቤት ሰፈር አለው። ዞር ብዬ አይቼ ኧረ ወንድሜ አለ። ከዛ በዛው ተለያየን። እሺ አንዴ ላናግርሽ ሲለኝ ቆይ ቆይ እኔ አልችልም ወንድሜ አለ ብዬ በዛ ተለያየንና በሌላ ጊዜ ግን እዛው bus station ስንገናኝ ያው ተገናኘን። አዎ።
እንዲህ ዋዛ ግን አልነበረም እኮ።
እስቲ
አቀለለችው እኮ የኔን መከራ እና አዎ፣ እሷ እንዳለችው ነው።
እስቲ አንተ ደግሞ ትንሽ
ሆኖ ግን ምንድን ነው እኔ sketch ኦች ማለት free hand sketch ኦች አሉ። እንደዚህ ባስ ላይ ቆመው እንደዚህ ኢትዮጵያ አጋጥሞች ከሆነ ሰዓሊዎች ላይ እንታዘዛለን። ትምህርት ቤት already art school ገብቼ second year ላይ ነኝ እንደዚህ ነኝ። ከዛ ሙዬ ደግሞ 9 ወይ እንደዚህ አካባቢ ነች እንደገባ ሚኒሊክ high school እና sketch ኦች እንዲህ እየሰራው pick እያረኩ ያለ ሰዎችን ከዛ ድንገት እንዲህ ጎንበስ ቀና ጎንበስ ቀና ነው የምትይው ቶሎ ቶሎ ስል በቃ ግብት አለች ሰውነቴ ላይ። የምሬ ነው።
ገና ስታያት?
ገና ሳያት በቃ sketch ኤን አቆምኩኝ። ከዛ በንጋታው 60 sketch 60 ሰዎች figure ማለት ነው የምንሰራው። ንጋታው ውብሸት ይባላል መምህራችን እና እሱ ነው የሚያዘን በየቀኑ እንዲህ 60 sketch አምጡ እያለ እና እንኳን 60 sketch ልሰራ በጀመርኩ የሆነ ቁጥሮች ላይ ገባች። በቃ ደነገጥኩ። በቃ አንደኛ ቅድም እንዳልኩሽ በ life ኤ ላይ እኔ ሴት ልጅ ቀና ብዬ የማይበት ዘመንም አልነበረም። ምክንያቱም በቃ እናቴን የሆነ ነገር ለማድረስ በጣም ነበር ፍላጎቴ። በዛ ሰዓት ለራሴ ተምሬ ምናምን ሳይሆን በቃ ካሰችን የሆነ ቦታ ምናምን አይነት ስሜት ነበርና ልጆች ከስር ያሉት ልጆች support የማድረግ በቃ እና ፍቅር ከባድና በቃ ሁሉ ነገር ሲሟላለት የሰው ልጅ ምናምን የነበረ እኔ የሚመስለኝ በግሌ ግን ፍቅር እንደሱ ሆኖ አላገኘሁትም finally እንጂ እና በቃ ልክ ሳያት ደነገጡ። ልክ አለ አይደል የሆነ ህመም እንደያዘው ሰው ነገር እንዲህ ምንድን ነው ምናምን ነገር አልኩ። ከዛ አየኋትና የዛን ዕለት አይደለም ነይ ያልኳት ማለት ነው። በጣም ደነገጥኩኝ። ምክንያቱም እንደዚህ ከሴት ጋር እንደዚህ እንትን ብዬም አላውቅም። መጨረሻ ላይ ልክ ባስ ውስጥ ስገባ እንዳለችው እኔ አላወቅኩም፣ ሳላውቅ ነው እኔም የገባበት ባስ ውስጥ ገባች። እንዲህ አልኩ፣ ደስ አለኝ። ከዛ በኋላ በንጋታው መጠበቅ ጀመርኩ። ይሄ የሆነው ሐሙስ ቀን ነገር ነበረ። ከዛ አርብ መጣ። ከዛ አርብ መጣና አሁንም ዝም ብዬ በጊዜ ወጣሁ። የዛ ጊዜ እኮ በ normal ነው የወጣሁት። አሁን ሰዓቷን አላውቀውም። በጊዜ ወጥቼ ከ sketch ኡ ውጪ እሷን ማየት ጀመርኩ ማለት ነው። ብትመጣ የትላንቷ ልጅ እያልኩ ማለት ነው። ከዛ ብጠብቃት ብጠብቃት ቆየች። ከዛ አልመጣችም። ከዛ ሳትመጣ ቀረች። አበድኩ። ቅዳሜና እሁድ እንዴት ልሁን? አርብን ላገኛት አልቻልኩኝም። በቃ አበድኩ አበድኩ። በቃ መጨረሻ ላይ እሷ ለካ በኋላ ላይ ስናውቅ አይታኝ የትላንቱ ልጅ ምናምን ነገር እንደዚህ ባስ ላይ በደንብ ፍጥጥ ብዬ ነበር ያየኋት። ከዛ ሸውዳኛለች ማለት ነው። ያው ሴት ነች ፈርታ ምናምን። ከዛ በሚቀጥለው ቀን ሰኞ፣ ቅዳሜና እሁድ ልክ ተዋውቀሽ በፍቅር እንዳበደ ሰው አላ በቃ አልቻልኩኝም። በቃ እንዴት ማናገር የሆነ ነገር ብዬ ከዛ በንጋታው በሰኞ ቀን ሲመጣ ጠብቄ አገኘኋት ማለት ነው። ከዛ እንደዚህ በአንገቴ ብቻ ፍርሃቱም አለ እኔም ጋር። ከዛ እኔ ያልኳት ከዛ ያው እምቢ አለች መጀመሪያ፣ መጨረሻ ላይ ያው መጣችና በርቀት ውሃ ልኩ ላይ ነው የምንቀመጠው ባስ እስኪመጣ። ከዛ በርቀት እንደዚህ ተቀመጥን። ከዛ ሀሳቡን ለማንሳት እንደዚህ እንደዚህ ነው ለማለት በጣም ከባድ ነበረ። መጨረሻ ላይ ባስ መጣ፣ ወዲያው ሄድን። ስንወርድ እንደገና ተከተልኳት ማለት ነው። ወንድሟ እንዳለ አላቅም፣ በኋላ ነው ያወቅኩት። ብቻዋን መስላኝ። ከዛ ወንድሟ ለካ ይጠብቃታልና please ለማናገር ፈልጌ ነው እንደዚህ እንደዚህ ስላት መጀመሪያ እኔ በቃ ምንም እኔ እኮ ትምህርት ላይ ነኝ እንደዚህ ነኝ ምናምን አለች። አዎ እኔም እንደዚህ ነውና እንዴ ላናግርሽ እንደዚህ አልኳት። ወንድሜ ያለ ይጠብቀኛል ይጠብቀኛል ምናምን ብላ ሄደች። ከዛ ስስ ቲሸርት ነበር ያደረገችው፣ አረሳውም። ቲሸርቱን ራሱ pink ነገር ያለበት ነው። እሱን ሳብ አድርጌ ነበር የጠየቅኳት እንደዚህ ከኋላ ቲሸርቷን። መጨረሻ ላይ ያው በጣም በቃ ስራ ሰራሁ ማለት ይቻላል። ጥናት አደረግኩ፣ ሁልጊዜ መከታተል፣ ሁልጊዜ እንትን ማድረግ ነው። መጨረሻ ላይ ተዋወቅን። በተዋወቅን እስከ ወር ነው ወር ከምናምን ስሟ ገነት ነበር ያለችኝ፣ የውሸቷን ማለት ነው። ጽጌረዳ መሆኗን አላውቅም። ከዛ እኔ ደግሞ more እንትን ሆንኩ፣ ለስራ ተጋሁ። ለስራ ማለት ይሄ ቅድም ያልኩሽ black and white በእርሳስ ለጎረቤት የምሰራውን አሀ በቃ ብር መያዝ አለብኝ አልኩ። ምክንያቱም በዛ ዘመን ጫማ ቀዳዳ ነበረ፣ ካርቶን ነበር sole እያረኩ የምጠቀመው። እሷን ይዤ ውሃ ልክ ላይ ስጠራት በጎን ጫማዬን እንደዚህ እያረኩ ነው እንዳይታይብኝ የጫማዬ ቀዳዳ ምናምን እና ያ ሁሉ ጥረት ነበረ። ገባሽ? ሴት ልጅ ስትይዢ ፍራቻው አለና እነዛን ሁሉ ተቋቁሜ ነበረ። ያው ሰልባጅ ኮትና ሱሪ ጃኬቶች በ10 ብር በ5 ብር እየተገዛ የሚደረግበት ሰዓት ነው እና እንደምንም ብዬ ራሴ እንትን ብዬ የዚህ የቀስቱ ሻይ ቤት እንከሌ ጠጅ ቤት ምናምን ብለው የሚጻፉ አሉ፣ እንዳሁኑ ኮምፒውተር ሳይመጣ። ከዛ እነዛን ጽሁፎች እየጻፍኩ 10 ብር 15 ብር አገኝ ነበር። ከዛ በታክሲ በቃ አብረን ለመጀመሪያ ጊዜ በቃ በውይይት ታክሲዎች ነበር ቅጥቅጥ የሚባል፣ በሱ ውስጥ ተሳፍረን መሄድ ጀመርኩ። ሁል ጊዜ ሳይሆን የተወሰነ ቀን በቃ እንትን ለማድረግ ከስል ደብተሯ ወደቀ ፊት ለፊቴ። እኔና እሷ ፊት ለፊት ለፊት አይኗን እንዳያት እሷ በዛ side እኔ በዚህ side ነበር። ደብተሯ ልክ ሲወድቅ already እየተግባባን እኮ ሄደናል። ሲወድቅ ብድግ አድርጌ እንዴ ብዬ ሳየው እስቲ ብዬ ስል ጽጌሬዳ ይላል ስሟ። ሲገልጠውም ሌላም ደብተር እንዴ ስምሽ እንደዚህ ነው እንዴ? አዎ አለች። ምን ነው ገነት አልነበር እንዴት ያልሽኝ? ገኒ እያልኩ ፈርቼ ነው እንደዚህ እንደዚህ አለች። More እንትንነቷን ነው የሚያሳየው እና በዛ ምክንያት ነው መግባባቱ መጣና በኋላ እግዚአብሔር አብ የሚባል ቤተክርስቲያን ሰሜን ማዘጋጃ አለ። በብዙ በተለያዩ መንገዶች ያንን እምነት ቦታ ወይም ያንን ደብር አውቀው ስለነበረ በግሌም ጉዳዮች በቃ እዛ ሄጄ ነገርኩ ለእግዚአብሔር አብ ራሱ፣ ህይወት ስጠኝ፣ ኑሮ ስጠኝ እና እናቴ የምትደሰትበትን ነገር ስጠኝ አልኩ። እንደምንም በዛ መሀል ፎቶ immediate ፎቶ ጠይቂያት ከጓደኛዋ ጋር የተነሳችው ፎቶ ከዘመዷ ጋር cousin ኗ ነበረች ሰጠችኝ። ለእናቴ ወዲያው አሳየኋት በዛ ዘመን እና እንደዚህ እንደዚህ ነው ትመርጫለሽ፣ እኔ ግን ሴት የያዝኩት እኮ በሌላ መንገድ አይደለም ስል እንዴ ብዙዬ ደስ ነው እንጂ የሚለኝ እንደውም እጆችኛዋ ብትሆንልህ አለችኝ። ዝም ብዬ ሳሳያት ልክ እሷ ያለችው ነው እሙዬ የነበረችው ማለት ነው። ከዛ ተደሰትኩ። በቃ እናቴን አስተዋውቂያለሁ። አሁን የሚጠበቅብኝ በቃ መፍጋት እንደ አህያ መስራት ነው። ሁለት side ለማስደሰት ለእናቴም ፍቅር ላለመቀነስ።
አሁን ፎቶውን ወስደህ ስትሰጥ already ተቀብላለች።
ተቀብላለች። አዎ። ከዛ በኋላ በቃ ፕሮጀክቱ የትዳር ግንኙነቱ በዚህ መልክ ነበረ እና የህይወት ግንኙነቱ 4 አመት ቆየን። ከ4 አመት በኋላ እኔም graduate አረኩኝ፣ እሷም 12ኛ ክፍል ጨረሰች። ሙያዋ ፍላጎቷ እንዲህ ካሜራ፣ ቪዲዮ editing እንዲህ እንዲህ ስለነበር እዛ ገባች። ፎቶ ቤት ከፈትን። ተማሪ ያለሁ አራተኛ አመት ደግሞ ኤግዚቢሽን ሂልተን ሆቴል ከፍቼ ዘይት መቸርቸር፣ ስሙኒ ዘይት ሱቆች ተከራይተን እንደ ጉራጌ ሱቅ በተለምዶ እንደሚባለው ትሰራለች። በቃ ደንበኛ ሸቀጥ ትንንሽ ቋጠሮ ከሰል መሸጥ፣ ስኳሩ ምኑ ምኑ። ልክ 12ኛ ክፍል እኔም ልክ graduate እንዳደረግኩ ከኮሌጅ ወደ ፎቶ ቤት አሳደግነው ማለት ነው ያን ሱቅ። እንደዚህ ሆነ።
ፎቶ ቤቱ እዛው ሂልተን ውስጥ ነው?
አይደለም፣ ፎቶ ቤት ለብቻ መገናኛ ነበረ። ድግስ እቃ ማከራየት ጀመርን። ከዛ ሸቀጥ ሱቅ ጀመርን። ከዛ አሻሽለን አፍርሰን ሁሉንም የፎቶ ስቱዲዮ ማድረግ ጀመርን እና የፎቶ ሙያ እንዲኖራት more ተገፋፍተን ያን መስራት ጀመረች።
ከዛ አብራችሁ መኖር ጀመራችሁ?
አብረን ከ4 አመት በኋላ ተጋባን። More አስፋፋን የፎቶ ስቱዲዮችንን፣ የራሴንም የ art studio እንደዚህ እንደዚህ አስፋፍተን አብረን ለኑሮ አብረን መቆፈር ጀመርን።
ጽጌረዳ ግን አይከብድም art ሰው ማግባት? ምክንያቱም የ art ሰዎች ጊዜ አይሰጡም አይደለ? እኔ ድሮ እል ነበርና ወይኔ ግን actor ኦችን art ኦችን የሚያገባ፣ መጽሐፍ ጸሐፊዎችን የሚያገባ በስመ አብ እላለሁ። ለምን ጊዜ አይሰጡም ብዬ ስለምጠብቅ ማለት ነው። እና ይህንን እንዴት አየሽው? በትዳራችሁ እንዴት ተቀበልሽው? ምክንያቱም እንግዲህ ብዙ ነገር ሰርቷል የማውቃቸውንም ነገሮች እና በዛን ጊዜ እንግዲህ ብዙን ጊዜ ጊዜ አይሰጡም ተብሎ ይባላል እና ይሄንን ጊዜ እንዴት አሳለፍሽው? እንዴት?
ሲጀምር ከስራው ይጀምራል እና ባሱ ስንሄድ መመረቂያ ስራዎቹን አንዳንዴ ቤት ገብቶ ይሰራ ስለነበር ጭቃ ይዝ ነበርና ከዛ ምንድን ነው ይሄ ስለው ባስ ላይ ይሄማ ለወደፊታችን እንጀራችን ነው፣ ይሄ ጭቃ የምሰራበት ነው፣ በዚህ ነው የምንኖረው ነው ያልኩት።
በዚህ ነው የምንኖረው አለ።
በቃ በዚህ ነው የምንኖረው። ሰው ማለት ምንም አይነት idea ው የለኝም ነበር ስለ art። እና በዚህ ነው የምትሰራው፣ በቃ ይሄን እየሰራህ ነው የምንኖረው ስለው አዎ አለኝ። ይሄ ይጀምራል ማለት ነው። እና ከዛ በኋላ ግን እቤትም አንድ ላይ ስንኖርም እና ያው ከዛም በፊት የነበረው ነገር ጊዜ አይሰጥም ወይ? አዎ ጊዜ ሁሉም ነገር መቼስ ቢሮም የሚውል ወይም art ኡ ላይ የሚሰራም ሰው ይለያያል። እና እኛ ጋር አዎ አይሰጥም ማለት ይቻላል። ግን ብዙ እንዴት ነው ትንሽ ከአርቲስቶቹ ለየት ይላል ብዬ ለእኔ የማስበው ከማየው ነገር ማለት ነው፣ በሚዲያም ከምከታተለው ነገር አብዛኛው ጊዜውን እቤት ነው የሚሰራው። ስቱዲዮውን አብዛኛው ውጭ መከራየት፣ ራቅ ብሎ መከራየት አይወድም። ከ family መለያየት ነው የሚለው ብሎ የሚያስበው። የሆነ ቦታ ብንከራይ እንኳን ቤት እዛ ቦታ ላይ ነው የሚሰራው ስቱዲዮውን። እና more አንቺ ትወጫለሽ እንጂ እሱ ብዙ ጊዜ ታገኘዋለሽ ቤት። እና ብዙ ጊዜ ቤት አንድ ላይ ነው እሱ ነው። ግን ምንድነው መዝናናቱ በተለይ በፊት ላይ መዝናናቱ አብሮ መሄዱ ምናምን ብዙም ጊዜ የለውም። እና አንዳንዴ ብቻዬን ነው። አሁን ፊልም ማየት ብፈልግ ብቻዬን ነው። በቃ እሺ ቻው ተባብለን እሱ እየሰራ እኔ ፊልም አይቼ እመጣለሁ ማለት ነው። የሆነ ነገር ይሄ እንደዚህ ወይ ግብዣ ሲኖር የሆነ ነገር ካልሆነ በስተቀር ግን ከ family አልተለየም ብዬ አስባለሁ። ምክንያቱም ቢያመሽም እዛው ነው የሚያመሸው፣ ሌሊቱ ሙሉ ቢያድርም ግን ዞሮ ዞሮ አንቺ ስር ነው ያለው። በቃ family ላይ ነው ያለው። ልጆቹ ቢያገኙት እዛው ነው የሚያገኙት። እኔ ባገኘው ቡና ባፈላለት እዛው ነው። More ጊዜያችን በዛ ነው። እሱ እየሰራ እኔ ቡና ማፍላት፣ አብዛኛው ጊዜያችን ኢትዮጵያ የሚያሳለፍ ነው ያንን ነው።
አብራችሁ እየሰራችሁ።
ስለዚህ ብዙም እንትን አላስቸገረኝም ማለት ነው።
ብዙዬ እንዴት ነው ትንሽ ትዳርና ስራ?
ትዳርና ስራ
ይከብዳል። እንግዲህ አሁን የእናንተ የ art በተለይ ያንተ አይነት መጽሐፍ ጸሐፊዎች ምናምን እንዲሁ ሳስባቸው ያስፈሩኛልና ለትዳር እንደው እንዴት አንድ ላይ አዋሃድከው?
እውነት ነው። በአብዛኛው በዚህ ነገር ሴቶች በተለይ ሴቷ ባሏ በተለይ እንዲህ ባለሙያ ሲሆን፣ ሴቶችም እንዲህ ባለሙያ የሆኑበት ደግሞ እንደዚሁ የሚያጋጥማቸው አሉ። ግን the same thing በአብዛኛው ወንዶች ላይ እንደዚህ ሲሆን በቃ የራሱን mood ነው የሚከተለው እና የራሱን ስራ ወይ እንደዚህ እንደዚህ። አንደኛ እኔ እግዚአብሔር አብ የተመሰገነ ይሁን ሱስ የለብኝም። አጋጣሚ ሆኖ ብዙ ጊዜ ከሱስ ጋሮች ያምራሉ መሰለኝ። ይሄ ሲጃራ ላይ በተለይ detail እንደው ትልልቅ ሱሶች እንኳን ባይሆኑም ሲጃራ እያጨሱ ወይ እንደዚህ እሱ ራሱ attack ያደርጋል ትዳርን፣ በጣም ከባድ ነገር ነው። እና እሱን መጀመሪያም የለብኝም፣ ሀሳቡን ቢኖርም ራሱ avoid ነው ማድረገው ራሱ እንዲህ አይነት ነገር። እና እሱ አንድ ለትዳሬ ጥሩ ገንብቶልኛል። ማለት ለማጠፋቸው የግል የስራ ጊዜዎቼ እነዚህ balance ያደርጉልኛል ለእሷ ብዬ ነው የምገምተው። እና እነሱ ውስጥ የለሁበትም፣ መጠጥም ምንም እነሱ አንድ በቃ ፍላጎቴ አንድና አንድ ሙዚቃ እና ሬዲዮ ነው። በቃ ሬዲዮ መስማትና ሙዚቃ ነው። እሱን በደንብ accept አድርጋልኛለች ከመጀመሪያም ጀምሮ። ከዛ በተረፈ ግን በተለይ በመዝናናት ነገር በጣም ብዙ ጊዜ በድያታለሁ። ይሄ ግልጽ ነገር ነው። ለምሳሌ እሷ የምትፈልገውን ነገር ለእኔ ፍላጎት ብላ ፍላጎቷን የኔን ፍላጎት በመቀበል የእሷን ፍላጎት ቀንሳለች። ለምሳሌ የሆነ ቦታ ላይ እንደ እንትን በቀን weekend አሁን ብዙ ጊዜ ሰራተኞች በዓለማችን ላይ በተለይ መንግስትም የግልም ስራ ቅዳሜና እሁድ ዝግ ነው። ስለዚህ ከልጆቿ ከቤተሰቦቻቸው ጋር ነው። እኔ እድሜ ልኬን ቅዳሜና እሁድ እሰራለሁ። እድሜ ልክ ማለት እስካሁን ድረስ እንደውም የሚጥመኝ ቅዳሜና እሁድን መስራት ነው። በሚገርም ሁኔታ ለምን እንደሆነ አላውቅም። እና social ደግሞ በጣም እወዳለሁ። ለ social life እወጣለሁ፣ ምን እላለሁ። ግን ለመዝናናት ብዙ ጊዜ ምን ሰርቼ ነው መዝናናት የሚል አለ። አንደኛ ያው እናቴ እንቅልፍ የሚተኛ ድሃ ነው፣ እንደዚህ መሆን ድሃ ነው ምላ በሚል ሁሌ አይምሮዬን በቃ እንደዛ ነበር ያሳደገችኝና ከስራ ውጭ ከሆንኩ አሁን እንዝናና ስትለኝ እንዴ ይሄማ የሆነ ድህነት ማለት ነው ብዬ ነበር ለራሴ የማሳምነው። አይገርምሽም? እና በዛ በዛ ስለሆነ በመዝናናት በኩል እሙዬን በጣም ነው የበደልኳት እውነት ለመናገር። እንደውም እዚህ ሀገር ከመጣሁ ማለት ይቻላል በቃ እዚህ ቦታ ለልጆቹ ሲባል okay ብዬ የግድን ከዛ ከሄድኩ በኋላ ደግሞ ያው እንግዲህ ረስታው ካልሆነ በስተቀር አንዳንድ ጊዜ እንደምንም ብዬ ከሄድኩ አኮርፋለሁ። ደግሞ ከተወሰነች መዝናናት በኋላ እንኳን 2-3 ቀን አይደለም፣ ከኢትዮጵያ ውስጥ እንደዚህ ብዙ አትወጪም። እዚህ ሀገር ስንመጣ ነው። ኢትዮጵያ ውስጥ ጠዋት ሄደሽ ወይ ማታ የሆነ ቦታ ነው አይደል? ደስ ብዬ በቃ ለእሷም ብዬ ደስ ብሎኝ እወጣና በመሀል ሀሳቦቼ ኩርፊያዎቼ ከሆን ብዬ ሳይሆን ወደ ስቱዲዮ ይሆናል።
ወደ ስቱዲዮ።
ከዛ ሳላቀው ይሄን ሳልሰራ በቃ ምን አምሮብኝ ነው እዚህ የምደሰተው ምናምን የሚል አይምሮ ውስጥ ይመጣል። አይገርምሽም? ከዛ እንደዛ ስል እሷ ደግሞ ታቅብኛለች። አኮረፍክ ደግሞ፣ ከዛ አንተ ሁለተኛ እንዳትወጣ ከዛች ስቱዲዮ ምናምን ትለኛለች። ከዛ በቃ እዛችሁ ብወዘፍ ነው ደስ የሚለኝ። እኔ እንደውም እላለሁ ህይወቴ ሞት ከመጣ በቃ እዛው ራሱ ቢቻል በምርጫ ቢሆን እዛው ስቱዲዮ ውስጥ መሞት ቢቻል ከጭቃዬ ጋር፣ ከአፈሩ ጋር፣ ከምኑ ጋር። ምክንያቱም art school ም ስማር አንድ ክፍል በጣም ጠባብ የቆርቆሮ ስቱዲዮ ነበረችን። የኖርነው አንድ ክፍል የጭቃ ቤት ውስጥ ነው። ቤተሰብ ግን ከጎኗ art school ማግባቴ ሲታወቅ ሰርቼ ነበርና ቅርጾቹ ሐውልቶቹ እዛው ጋር ናቸው። እኔ እዛችሁ ጋር ነበረ የምተኛውና ሰዎች ራሱ ይሄ ሐውልት እኮ ቢወድቅ ሌሊት አንተ ላይ ነው የሚወድቀው ይሉኝ ነበርና ግን እኔ በጣም እደሰት ነበር እንደዚሁና ከስቱዲዮ የሚባል ነገር በቃ መውጣት አልፈልግም። በጣም በቃ ባለቤቴን በጣም በድያታለሁ ምለው የመዝናናትና የአንዳንድ ነገሮችን ወይ ብቻዋን ነው እንጂ ከኔ ጋር በጣም በዚህ በጣም በደለኛ ነኝ።
አዎ፣ ምክንያቱም የ art ስራ ካቋረጥከው ሀሳቡ ይጠፋል ይመስለኛል።
አንድ እሱ ነው።
Art ባልሆንም መጽሐፍ ስታነቢም ስትጽፊም ሀሳቡ በኋላ ይጠፋብሻል።
ልክ ነሽ።
Art ኡም በኋላ ስለሚጠፋብህ ያው እዛው attack ሆነ
እሱም አንድ አለ። ሌላው ግን የሚገርምሽ በእኔ side በተለይ ምንም ስራ እንኳን ባይኖርሽ ስቱዲዮ ወይም ስቱዲዮ የምትይው ስቱዲዮ ስልሽ በቃ አንድም ይሁን አንድ የሆነች ጠባብም ትሁን ሰፊም ትሁን የኔ የምትይው ነገር ስቱዲዮሽ ነው አይደል? እና ያ ያንቺ መደበቂያሽ ነው። እኔ አሁን መደበቂያዬ ነው ስቱዲዮ። ብቻዬን ሆኜ እዛ ውስጥ የማስብበት በቃ በቀን ውስጥ በጣም ብዙ ጊዜ ነው እሙዬን የማስባት እውነት ለመናገር። እና ያንን የማስባት ራሱ አብሬያት ሆኜ ከምዝናናው አይደለም፣ የኔ odd ነው ወይ ባህሪ፣ እዛ ውስጥ ሆኜ ስለ እሷ ብጽፍ፣ ስለ እሷ ባስብ እና በቃ ስለ እሷ ባመሰግን የምታደርግልኝ ነገሮችን ምናምን እዛው ሆኜ ሳስበው ነው satisfaction የማገኘው። እኔ የምረካው እሙዬንም ሳስባት ልጆቹንም ሳስብ እዛው ስቱዲዮ ውስጥ ሆኜ ነው። የኔ መዝናናት እሱ ነው። አሁን በቃ አልተግባብቶቱም እሱ ጋር ነው እና እሙዬ ደግሞ አብረን ወይ የምንዝናናበት እንደዚህ እንደዚህ ነው። ግን የእኔ መዝናናት እዛው ስቱዲዮ ውስጥ ሆኜ ስለ እሷ ባለም፣ ስለ እሷ ባስብ፣ ስለ ስራዬም ስለ ሰዎችም ልጆች ባስብ ደስ የሚለኝ እሱ ነው።
ለሴቶች እንግዲህ ያ ከባድ ነው። እስቲ ጽጌረዳ ምን ትያለሽ በዚህ ጉዳይ?
በጣም ከባድ ነው።
ምክንያቱም በእውነት art ኦች በ art ውስጥ ያሉትን የሚያገቡ ሴቶች የተመሰገኑ ናቸው። እኛ ድሮ እንግዲህ ተማሪ ሆነ ምን አይነት ባል እንደምናገባ ስንመኝ እኔ art በስማም ነበር የምለው። ለምን እኔ በጣም
ከምታነቢው ከምትሰሚው።
አዎ፣ ከማነበው ከምሰማው የ art ሰዎች ለትዳራቸው እንግዲህ ሴቷ መቀበል መቻል አለባት። እንግዲህ አንዴ ወስነ ካገባ መቀበል አለባት።
በደንብ።
እና ያ ነው እንግዲህ። እና አንቺ እንዴት ነው በዚህ ትዳር ውስጥ ስታልፊ? እንግዲህ ብዙዬ በዛ በስራ ውስጥ ተደብቆ ስለ አንቺ ማሰብ ነው። አንቺ ምን ትያለሽ በዚህ?
እኔ የምለው መሰለሽ ብዙ ጊዜ አዎ art ም እኮ የሌለው ሰው አንዳንዴ ያው ውጭ ያመሻል አይደል? ስለዚህ ያንንም ችለው የሚኖሩ ሴቶች አሉ።
አሉ በትክክል።
አዎ፣ እና ያንን ሌላም ሌላም ነገር ኖሮ የሚችሉ ሴቶች አሉ። ይሄ ደግሞ ለስራ ነው። አንደኛ ለእኛም ጭምር ነው እንጂ ለራሱ ደስታ ብቻ አይደለም የሚሰራውና እኛ የምንኮራበት ነው። እሱ የሚሰራውን ነገር፣ እሱ የሚደርስበትን ነገር፣ እሱ ሲጠራ እኛ ከጀርባው አለን እና ለእኛ ኩራት ነው። እና ታስቢዋለሽ እንደውም የሆነ ነገር ላይ አሁን የሆነ ነገር አስቦ ያን ግብ እስኪደርስ አንቺም እየጓጓሽ ነው ከእሱ ጋር የምትሄጂው። እና ያለው እዛ ውስጥ ያለው ነገር ለአንቺ ብዙ ጊዜ ያንን ላታበልጭ ትችያለሽ።
በአንቺ ውስጥም አለ።
ይህንን ነው የምታበልጪው። ምክንያቱ እዚህ ጋር ያለው ደስታ አለ፣ እዚህ ጋር ያለው life አለ። እሱን ስለምታስቢ ብዙ ይሄኛውን ነገር ላያስጨንቅሽ ይችላል። መጀመሪያ ምንም ሳታውቂው ልትጨነቂ ልታስቢበት ትችያለሽ። ግን አንዴ ከገባሽበት በኋላ ግን የሚያስደስትሽ የእሱ አላማ መሳካት፣ የእሱ ግብ መሄድ ነውና ስለሆነ ያንን ብዙ ላታስቢ ትችያለሽ።
ፍቅር ካለ በተለይ እናንተ ጋር እንግዲህ በጣም ላቀርባቸው የፈለግኩት ያላችሁ ፍቅር በጣም ደስ ይለኛልና እቀናለሁ። በጣም የሚያስቀና ፍቅር አላችሁ።
ብዙዬን ወይኔ ታድላ እላለሁኝ ብዙን ጊዜ። ለምን በባል መወደድ በጣም ትልቅ በረከት ነው።
ትያለሽ፣ አዎ።
ይሄ ከእግዚአብሔር ብቻ የተሰጠ የሚሰጥ ነው። በእርግጥ እግዚአብሔር ብቻ ሳይሆን ሰዎች በራሳቸው የሚያመጡት ነው። ከዛ እግዚአብሔር የሚጨመርበታል። ፍቅር እንግዲህ ዋናው ነገር ነው እና በጣም ደስ ይላል እና በጣም ፍቅር ትልቁን ነገር ፍቅር ይገዛል ሁሉን ነገር እና በጣም ያላችሁን ፍቅር አያለሁና እንደው ታድላ ግን እላለሁ።
እውነት ነው።
አይ ሰላም፣ እኔ ነኝ የታደልኩት እሷ አይደለችም። እኔ ነኝ የታደልኩት እሷ አይደለችም። ወይኔ ታድላ እኮ ጽጌረዳ ስለሆነ እኔ ነኝ የታደልኩት ይላል እና በጣም ደስ ይላል።
ሁሌ ነው የምትይኝ።
ይሄ በጣም ለብዙዎች አስተማሪ ነው ብዬ ስላሰብኩ ነው ያመጣኋቸው። እንዳልሽው art ውስጥ እንግዲህ ያው ስራ የስራችሁም እንትን ነው እና እንደዚሁ ግን በተለያየ ነገር የማይሰጡም አሉ። በተለያየ ነገር ከስራቸው ውጭ ባልሆነ ነገር እና ይሄ ደግሞ ትልቅ ያስተምራል። በ art ውስጥም ያሉት ዋናው ፍቅርና መዋደድን እንትን ይላል እና እስቲ ሌላ ጥያቄ ልጠይቅ። እስቲ በትዳራችሁ ውስጥ ከባድ ነገር አጋጠመን እና ተወጣ ነው የምትሉት ነገር እንዴት ተወጣችሁት? እንግዲህ በትዳር ውስጥ ከባድ ነገር፣ ቀላል ነገር ይገጥማል እና እስቲ የገጠማችሁ ከባድ ነገርና እንዴት ተወጣችሁት?
ማንቺ ጀምሪ እስቲ። ጀምሪ በይኝ እስቲ።
በትዳር ውስጥ እኔ አንዳንዴ መቁጠር ሁሉ እስኪያቅተኝ ነው የሚሆነው እና ምንም ነገር አላጋጠመንም ቢባል እንደው በቁጥር ስንት percent ኡ፣ 70% ኡ ልል እችላለሁ።
እውነት ነው።
እንደው ካልተሳሳትኩ ነው የምልሽ። በጣም ብዙ ነገር ያጋጥምሻል። አንዳንዴ ደግሞ ለካ ወይ በፍቅር ላይ እንደሚባለው ፈተና ይደርስ ይበዛል የሚባለው እውነት ነው። ኑሮሽ ላይ ወይ ትዳርሽ ላይ እንትን ይበዛብሻል። እኔ ማለት በግል አሁን በውጭ ያለው አሁን ለምሳሌ የሆነ ነገር እሱ ስራ ይሰራል አይደል? ስራ ሰርተሽ አንቺ አግኝተሽ ለማደግ ነው የምታስቢው ወይ ከስርሽ ያለው ሰው እንድትረጂም ከሆነ ምንም ብቻ የምታስቢ ብሩን እና የሆነ ነገር ያጋጥማል ወይ ሙሉን ሰርተሽ ጨርሰሽ አንድ ሳንቲም ላትቀበይ ትችያለሽ። ያ በትዳር ላይ ችግር አለ ወይ አንተ በስነ ስርዓት ወይ ስለማትቀበል ነው ወይ ተፈራርመህ እንደ ሰው በህግ በምናምን ለምን ስለማትሄድ ነው። ያ ሁሉ ትዳር ላይ ችግር አለ አይደል? ግን ወዲያውኑ እኔ የማስበው ወደ ሁለታችን ጥፋት ነው የምቀይረው። መቀየር አለብሽ ግዴታ። አይምሮሽ ሳታስቢ በቃ ሁለታችን እንዳጠፋን አድርገን ነው ማሰብ ያለብሽ። አለበለዚያ ሁልጊዜ በሱ ላይ ብቻ እየደራረብሽ ብትሄጂ ይህንን አሁን ስቆጥረው ባስበው ለትዳር በጣም ጠንቅ ነው። ምክንያቱ life ነው፣ ልኖሪ ነው፣ ልጆች አሉ፣ የሆነ ነገር ሰርቷል፣ ጊዜሽን ጨርሰሻል። ስታስቢ ግን ምንም ላይሆን ይችላል። የሆነ ነገር እቃ ልትሸጭ ትችያለሽ፣ በስነ ስርዓት መቀበል መቻል አለብሽ። ካልሆነ ትዳር ላይ ችግር አለ ማለት ነው። አሁንም ይመጣል፣ ትዳርሽ ላይ ይነካብሻል። So ያንን የግዴታ ያው የምትናገረው ትናገሪያለሽ። ምንም ዝም ብለሽ smooth ኡን የምታልፊው ነገር አይደለም ማለት ከባድ ችግር ያመጣል። ግን ከተነጋገርሽ በኋላ ግን እዛ ላይ ማቆም አለብሽ። የሁለታችን ጥፋት ነው ብለሽ ደምድመሽ ማለፍ አለብሽ እንጂ በመነጋገር በቃ በጣም ብዙ ነገር አለ በ life ላይ፣ ይሄ ብዬ መግለጽ እኔ አልችልም ወይ ብዙ ገልጽ ይሆናል እና የሚያጋጥሙን ነገሮች በጣም ብዙ አሉ። ይሄ በሴት በወንድ ምናምን እኔ እሱ ብዙ የለብንም።
ችግር የለባችሁም።
ማለት አንደኛ ከመጀመሪያ background ኤን ያውቃል፣ background ኡን አውቀዋለሁ፣ ሁሉ ነገር እንተዋወቃለን። የሚያጋጥመን ነገር በጣም በግልጽ ነው የምናወራው። ዛሬ እንደዚህ ነበር፣ ዛሬ እንደዚህ ነበር ብለን የምናልፈው ነገር ነው እና ብዙ በዛ ነገር ያጋጠመኝ ነገር የለም።
ግን
እንግዲህ የእሱም ጥንካሬ መሰለኝ የእሱ ነው።
ግን ያለውን ችግር እንዴት ትፈቱታላችሁ? አሁን አንዳንድ ጊዜ በተለይ ያንተ ቅርጻ ቅርጽ ለኢትዮጵያውያኖች ከሆነ እንግዲህ በጣም ከይቅርታ ጋር ይሄንን ስል ለአድማጭ ለተመልካቾቼ ብዙን ጊዜ ታማኝ ሆነሽ ሰርተሽ ገንዘብን በትክክል አለመቀበል አለ። ማፈራረም ደግሞ በጣም ያሳፍራል፣ ባህልም አይደለም። አሁን እንኳን ያው እንደ ባህል ሆኖ ሁሉ ነገር በመፈራረም ነው እና ያ እንግዲህ በጣም ከባድ ነው። ሰርተሽ ደክመሽ በቤተሰብ ላይ ዋጋ ተከፍሎ ክፍያን አለማግኘት ልክ ነው፣ ያጋጫል። እስቲ ብዙዬ እንዲህ እንዲህ አይነት ነገሮች ችግር ሲገጥምህ እንግዲህ በዚህ አጋጣሚም እንደ ኢትዮጵያውያኖች አንዳንድ ነገር ሰዎች ሲሰሩ ዋጋቸውን በጊዜ መስጠት ጥሩ ነው ብዬ አስባለሁኝ። እስቲ ብዙዬ እንዲህ እንዲህ አይነት ችግር ሲያጋጥም እቤት ውስጥ የሚያጋጥሟችሁን በማንኛውም መልኩ ትዳራችሁ ላይ ችግር ሲገጥማችሁ እንዴት ነው ችግራችሁን የምትፈቱት?
እሺ፣ በጣም እናመሰግናለን ሰላም። እኔ አሁን ያው ሙቲ እንደተናገረችው ሆኖ ግን በተለይ አንቺ ከጠየቅሽው ጥያቄ አንጻር በተለይ የምንፈታበት መንገድ እና ያለው ደግሞ ትዳር ላይ ሊያመጣ የሚችለው damage እና ጉዳት ከፍተኛ የሆኑ ርዕሶችን በጣም ባጭሩ ላስቀምጥልሽ። ለምሳሌ እኛ አሁን አራት ልጆች ያሉን፣ አምስተኛ ልጅ ለሙዬ እኔ ነኝ ጥፋተኛ ማለት ነው። እውነት ለመናገር ለእሷ እንትን ብዬ ሳይሆን በጣም ብዙ ጥፋት የማጠፋው በትዳር ላይ እኔ ነኝ። እና ለምሳሌ እንዴት አይነት ጥፋት ብትይ፣ ያው ስም መጥቀስ ባያስፈልግ ዘመዶች ያው አሏት ሙዬ እና በጣም እንዋደድ ነበርን እና በጣም አክብሬ ምን ብዬ የምንኖረው ነበርና አንድ ወቅት በቃ ብር ያስፈልግ ነበርና ብር አጋጣሚ ሰርተን ያገኘነው ብር አዋስን እና አውሰን ያንን ብር የመጠየቅም ሁልጊዜም እንደዚህ የለብንም። በእርግጥ ግን በኋላ ላይ ከዛ ራሱ የመጣ ሀሳብ ቤቱ ለምን አትወስዱትም የእኛም ቤት እና ያ የኪቢአድ ቤት የሚባል ኢትዮጵያ ታውቂ ነው፣ የኪራይ ቤቶች ቤት ቁልፍ ግዢ ምናምን ይባላል እና በጣም ደስ የሚል ገርጂ አካባቢ ምርጥ ቤት ነው እና እሱን እንገዛለን እና already በቃ በዛ በሰጠነው ብር እንቀያየራለን ያን ቤት። በጣም እንደሰት። አንድ ሴት ልጅ ነበረች ያኔ የተወለደችው። ከዛ በጣም ተደሰትን፣ ባለቤት ሆንን። ያው ቅድም life ኤን እንደነገርኩሽ ነው። ከዛ መጥቶ ከዛ ወዲያው እኔና ሙዬ እንደተጋባን ደግሞ የሆነች ቤት ነው የተከራየነው ሾላ ገበያ አካባቢ። እና ምንድን ነው እግዚአብሔር አብ እየሰራ ያለው ገና በወጣትነት፣ እሷ በ22 ዓመቷ ነው ያገባችው፣ እኔ በ25 ዓመት ነው ያገባሁት፣ 24 ተኩል አካባቢ ነው ያገባሁት። እና በጣም በቃ ተደሰትን እና ወዲያው ከ art school እንደወጣው የግል ስራዬን ነው የጀመርኩት እና ምን አይነት confidence ብዬ የህይወት ፈተናውን ገና መች አወቅኩ እና ገና ከዚህ early age ላይ በቃ ሰርጋችን ምርጥ ነበር፣ ጋብቻችን የተከበረ ደስ የሚል ነበርና በጣም የምፈራቸው ሰዎች ነበሩ። እነዚህ ሰዎች የቅርብ ዝምድናም አለ፣ ባዳ ቢሆን ባዳ ነው እንደ አስተዳደጋችን፣ ግን ዝምድና አለና immediately ከተወሰነ ወራት በኋላ ያንን ቤት እንድንለቅ ይደረጋል። እኛ ደግሞ ለምንድን ነው የምንወጣው እንዲህ እንዲህ ስንል ሴራ ተሰርቶ ያው long story ሆኖ በአጭሩ ለማናገር እንድንወጣ ይደረጋል። እኛ ግን በኋላ ላይ ስንነቃ ሰዎችም ሲነግሩና ሄደን ኪራይ ቤቶች ውጡ እንዳላለን ያ ቤት ተመልሶ ወይ ብሩንም ሳናገኝ ምናምን እንድንወጣ ሲደረግ ያኔ አንወጣም እንላለን እና ከፍተኛ ችግር ውስጥ እንገባለን። ዘመድ አዝማድ ይሰማል እና ይሄ ለትዳር ከባዱ በእኔ side ያሉ ለእሷ በጣም ከባድ ነበር። ልጃችን ሄዶ እንደዚህ ብር ሰጥቶ እንደዚህ ሆኖ እና በእኔም ቤተሰብ በጣም ችግር ነበረ። በሌላውም አካባቢ በቃ እንደውም በጣም የቅርብ እናቴ ወይ ምናምን ናቸው እነሱ more treat የሚያደርጓት የነበረው እንጂ በሌላ ዘመድ ምናምን እነሱ እንደዚህ እንደዚህ ምናምን በቃ ትልቅ ወቀሳ ነበር። ወቅቱን ታስታውሻዋለሽ፣ ጊዜውን ያለው የእንትንነት እንዴ እነዚህ ተንኮለኞች እነዚህ በጣም በቃ ያልሆነ ፈተና ገጠመን። ለብዙ ጊዜ የረዘመ ፈተናና በቃ ሌሊት መጥተው በር እንትን ብሎ የማነቅ፣ ውጣ ከዚህ ምናምን የመባባል፣ እንግዲህ ስጋ ዘመድ ናቸው ምናምን፣ እሷ ደግሞ እኔን የማስጣል ምናምን እና እንዲህ አይነት ችግር ውስጥ ገብተን በኋላ ግን ያው በእኔ side ም በምንም አይዞሽ እሷ more በቃ በእኔ side ነው ይሄ የሆነውን በሚል እኔ ደግሞ ይሄ የሆነው እንደዚህ ነው እና ደግሞ ሌላው ጥፋት የምንድን ነው፣ አምስተኛ ልጅ ተገፋፍቼ ከመጀመሪያው አይ የዘመድ ቤት ነው ወይ ደግሞ አንገባም ወይ ደግሞ ውል ያስፈልጋል ምናምን እና ልክ አንቺ እንደነገርሽው ውልና agreement በእኛ አስተዳደግ የማይሰራ በመሆኑ ያ ሁሉ ሆኖ ተጨምሮበት በጣም መከራ ውስጥ ገባን። በቃ ሰው ፊት ተጋለጥን ማለት ይቻላል። ምልሽ በእንደዚህ አይነት ነገር ገና early age ላይ ግን ተቋቁመን ብዙ ሰዎች ለእኛ ነበረ የደገፉት፣ እውነቱንም ይታይ ነበረ። በዛ እግዚአብሔር በሂደት መጨረሻ ላይ ይሄ ነገር ሊስተካከል ቻለ። ግን ቢስተካከልም ዞሮ ዞሮ እንዲህ አይነት damage ኦች ፈጠሩ። በምን አለፍ ነው? ቁጭ ብለን በመነጋገር የውጭ ሀሜቱም ወሬው ምኑም balance ኡም ሲመጣ እኔና እሷ ብቻ በመነጋገር የእሷን እንባ በማበስ በተለያየ ነገር ይመጣል። እንደገና እንደዚህ በብሮች ላይ ወይም ስራ ሰርቼ ባለመስጠት፣ ስራ አልቆላቸው ሰጥተው እንትን ባለማለት ባዶ እጅ ስትገቢ ትዳር ላይ ሌላ damage ያመጣል። ግን ትንሽ ሰዓት ላይ ታዲያ እንዴት እናደርገዋለን ምናምን ብላ መልሳ ያው እንትን ትላለች። እኔ የትም ገብቼ ምናምን ማምጣት ነው የሚጠበቅብኝ አይደል? ግን በቃ ካልሰጡ ብዙ ጊዜ የኔ ባህሪ አልሰጡም ብዬ ብር ተጋፍጬ ማምጣት አልወድም። ትንሽ እንኳ ትንሽ ነው የሚበቃኝ። በቃ ትንሽ ማቅራራት ሲጀምሩ ተውት፣ ነገ ሌላ ቀን ነው የሚል እስካሁን ድረስ ተስፋ አለኝ። በቃ አሁን ድረስ የሆነ ነገር ቢወሰድብኝ ነገ ተውት ብዬ ነው የምተው እንጂ ብር ወረቀት ነው ብር እላለሁ። አሁን ላይ ብዙ ነገር ጎድቶኛል፣ ግን በዛ ስሜት ወደ ሌላ ወደሚቀጥለው እንጂ የሚሄደው በእንደዚያ ነገር እሷን ጎድቻታለሁኝ። እና እንዲህ አይነት ትልልቅ ጉዳቶችን በቃ ትችላለች፣ ታልቅስና ታብድና መልሳ እኔ ሆንባታለሁ። እና እኔ እንደ ልጇ እንጂ የማየው እንደ ባሏ ብታይ already ፈታ ነበር ድሮ ብዬ ነው የማስበው። እንደ አምስተኛ ልጅ ነው የምታየው። እዚህ ሀገር እንኳን መተን በሚገርም ሁኔታ እና ሌላ ብዙ ታሪኮች ቢኖሩም እንደ ባጭሩ እዚህ ሀገር እንመጣና ትልቅ ቤት ስቱዲዮን እንሸጣለን። እዚሁ አሁንም ስም መጥራት አያስፈልገኝም እና ስቱዲዮን እንሸጣለን። እዚህ ሀገር ከመጣን 7.5 ወደ 8 ዓመታችን ነው ገና። እና መሸጥ የማልፈልገውን እዚህ ሀገር ቤት ለመግዛት አስበን ያለንን ንብረት በደህና ብር የዛሬ 4 ዓመት በጣም የቀረብኩት ሰው፣ በጣም በቃ እዚህ ሀገር መጥቼ ማለት ነው፣ አላውቀውም ኢትዮጵያ፣ በጣም እንደ ወንድም እንደ ታናሽ የምመክረው እና ቤቱን እንዲገዛ ወይም እንዲፈልገው እኔ ለመሸጥ ሳስብ እኔ በገዛውስ ምናምን በሚል፣ አዎ በቃ please አንተ ብትወስደው ማለት ወንድሜ እንደወሰደው በሚል የቤት ሽያጭ ነገር እናደርጋለን። እህቴ እዛ የቤቱን ሽያጭ already ካታከናውንና ብር ተቀብለሃል ቡዜ ትላለች፣ አመሌ ስለምታውቅ። ከዛ ሙዬ ተቀብሏል ስትል ሁሌ ደግሞ አትማርም ከኔ ሙዬ አሁን ሰዓት። ከዛ መልሼ አይ በጣም የቀረብኩት ሰው ስጪው፣ በቃ ወንድሙ ነው እዛ የሚቀበለው፣ ቤተሰቦች ናቸው ያሉት፣ በቃ ስጪ፣ ምንም ችግር የለም ስጪ ስጪ በቃ ብለን እንትን እንላለን።
ፈረምክ?
እንፈርምና ሙሉውን ምን ብዬ ፈርማለሁ፣ ስም ይዛወርለት ብዬ አንድ ብር ሳንቀበል ስም ይዛወራል። ስም ከተዛወረ በኋላ ለምሳሌ መቶ ምናምን ሺህ ብር ዶላር የተሸጠ ቤት ነው በዛ ጊዜ። ከዛ በኋላ የተወሰነች 20 ምናምን አካባቢ እንዲሁ ለማስጨረሻ ወይ ምናምን ሺህ እንቀበልና ክህደት እንደማለት ነው ለእኛ እናብዳለን። በኮሎራዶ ማለት ይቻላል ስማችን already በበጎም በተለይ በ suicide በሌላ ሊሆን ይችላል።
ኮሎራዶ ውስጥ ነው የሚኖረው ሰውየው?
አዎ። እና ይነሳል።
የገዛው ግን ኢትዮጵያ ነው።
የገዛው ኢትዮጵያ ላለ ወንድሙና ለራሱ ሆኖ አዎ፣ እንደዚህ ነው።
ኢትዮጵያ ያለው
ግን ይሄ ስሜት አለ ያው እና በጣም ተጎዳ።
አምኖ ነው የሚፈርመው።
እኔ አምኜ ነው ተቀብያለሁ ብዬ ነው የፈረምኩት።
እና የሚኖረውም እዚህ ነው የገዛው ሰው?
መማር
Oh yeah።
እና ዜሮ ሆነ።
ዜሮ ሆነ። ለ4 ዓመት በቃ የሃይማኖት አባት ወሰድን፣ ቤተሰቦች ወሰድን። በተለይ እናት ምን ቤተሰብ በሙሉ በቃ እሪ አሉ። አይሰጠውም በቃ።
የለኝም ነው አሁን።
አዎ፣ የለኝም አሁን ነው እንዴ ከሌለ እሺ።
ለምን ገዛ ከሌለ?
አዎ፣ ከዛ በኋላ ቤት እስክሸጥ ይጠበቅ ተባለ። ያ ቤት እስኪሸጥ ለመጠበቅ አመት ከምናምን መፍጀት ጀመረ። 2 አመት ሆነው ቤቱ ብር ሳንቀበል imagine 2 አመት ሆነ። ከዛ አቆምኩ እኔ በተለይ በቃ ብር አልፈልግም፣ በቃ ይሄ ነበር አይደል አልፈልግም አልኩ። ያንን ቤትን እኔ ከቤቱ በላይ የሚያሳዝነኝ life ኤን ያየሁበት ስቱዲዮ ነው። ትልቅ ስቱዲዮ ነው። Already ተው ነው።
እና አሁን ተዋችሁት እንዳለ?
በቃ ተው ነው ተው ነው እና almost አሁን 4 አመቱ ነው። በህይወቴ ሰው ማኩረፍ ደግሞ አልወድም እኔ እና በጣም በቃ በተአምር ከመኮራረፍ ወይ ደግሞ ወደ በቀል ምናምን ስሜት የለኝም። የሆነ ነገር አድርገሽኝ በንጋታው አናገረኝ ብትይ ወይም ማናገር የምችል ሰው ነኝ እና ያው እሷን እጎዳታለሁ ወይም ቤተሰቦቼን ልጆቼንም ጎድቻለሁ በዚህ አውቃለሁ። እና ይሄ ለትዳር ከዚህ በላይ መጥፎ አለ? ቤትሽን አንስተሽ ፈርመሽ ቁማር የተጫወቱ ሰዎችና እኔ አንድ ነን። ለእኔ ቁማር ተጫውቶ ትዳሩን ቤቱን ያስወረሰ ሰው ታውቂያለሽ አይደል?
ግን ኃላፊነትን ለምን
እንደሱ እንደማለት ነው። ገባሽ? አሁን እሷ ጋር አብረን እኮ process ለብቻ ትደብቂ ያደረግኩት ነገር አንድ የለም።
I know ግን ኃላፊነት የመጨረሻው ላይ እንደ የተደጋገመ ነገር ካለ ኃላፊነት የመጨረሻው ላይ እሷ ፍርሚያው ላይ እሷ
እሷ ደግሞ ሁሌ ችግሩ ለእኔ በጣም ነበር ደስ የሚለኝ አንዳንድ ነገሮች ሳደርግ ራሱ በእሷ ስም ነው እኮ አንዳንዴ የማደርገው መኪናን ብንገዛ ወይ ግን ለምን እንደሆነ አላውቅም፣ መልሳ ወይ ስለምትወደኝ ይሁን ወይ ስለሚሆን መልሳ ለእኔ ነው የምትሰጠኝ።
መልሳ ኃላፊነቱን ትሰጣለች።
አዎ ልክ እንደ አለ አይደለም እንደ አባወራ ምናምን።
አንተ No አትልም?
እውነት እኮ ነው። በቃ እሱ
እና ያሳምንሻል። ኦ ማ በእናትሽ ይሄ ሰውዬ እኮ እንደዚህ ነው፣ እንዲህ አይነት ጥሩ ሰው ነው ምናምን ሲለኝ፣ ወይ ግን እኔ አይመስለኝም፣ ግን ይሄ ነገር ቢሆንም ግን ተው ግድ የለህም፣ በደረሰብህ ነገር ላይ መማር አለብህ እለውና ግን መልሼ እሺ ካልክ እንግዲህ እሺ የምለው ነገር አለና በኋላ ላይ ግን ለምን እንደምል አላውቅም። በእውነት ነው የምልሽ። ካልኩ በኋላ በቃ እሺ ካልክ ግን እሺ፣ ግን ጥሩ አይደለም፣ ይጎዳናል። እውነትም ደግሞ በ life ኣችን ላይ ብዙ ነገር ጎድቶናል።
ጎድቶናል።
በጣም ብዙ ነገር። ማመን።
የሚገርም ታሪክ ነው።
በጣም ትልቅ ታሪክ ነው።
እና ምን ይላል እንዴ እግዚአብሔር እኮ ስጥ ይላል። ከዛ በኋላ እኮ የእሱ ስራ ነው፣ ስራ አይደለም።
በወረቀት አይደለም ብዬም አምናለሁ።
እንደውም ጭራሽ አንተ ለእሱ ታበዛበታለህ ስራ ነው
ትለኛለች።
አይ እንደው እዚህ ላይ
ይችላል። እና ግን ለምን አንዳንዴ በቃ እሺ ካልክ እንግዲህ እሺ፣ እኔ ግን አይመስለኝም ብዬ ነው የማቆመው። ግን ያ ነገር ሁልጊዜ ይደጋገማል እና አንዳንዴ ሲደጋገም ለዚህም ነው አንድም የራሴም ጥፋት ነው ብዬ ነው የማስበው። በቃ አንዳንዴ
ከዛ ሲቆይ አንተ በቃ ምን ታደርገው፣ አንተ እኮ የእግዚአብሔር ስራ ሰርተሃል ብላ ደግሞ ወደ ራሴ ትመጣለች። በቃ አንተ ምንም የምታደርገው ነገር የለም፣ በቃ አንተማ አርገሃል ብላ ትለኝና ደግሞ መልሼ እጽናናለሁ። ደግሞ ገባሽ? እና ከባዱ አሁን ለጠየቅሽው ነገር እውነቱ ለመናገር በጣም አደንቃለሁ። እንደዚህ አድርገው ትዳራቸውን የሚያሳልፉ እንደኛ ካሉ ይኖራሉ። በጣም አደንቃለሁ። እኔ ለዚህ ነው በቃ በጽናት አብረን ከበኔ ጥፋትም በተለይ እኔ ሙዬ አጥፍታ አይቼ አላውቅም። የምር የምር ሰላም፣ እኔ እዚህ ካሜራ ምናምን ስላለ አልዋሽም። በህይወቴ እኔ 25 ዓመት በትዳር ቆይተናል። አሁን አንቺም የተጋበሽበት 25ኛ ዓመት anniversary እኔ ሙዬ በጥፋት እንዲህ ስታጠፋ በግል ባህሪዋ ግን ሁሌ እንደ አባት እንደ ወንድም እናገራለሁ። ለምሳሌ ብስጭት ስትል ለነገ አንዳንዴ እኔ ተስፋ እንደዚህ ስትል ነው ተስፈኛ ሁኝ እንደዚህ በዚህ እንጂ ጥፋት የሚባል ነገር እንደ ልጅም ራሱ እንደዚህ አይቻት አላውቅም። ይገርመኛል። ከልጅ ከወጣት ከልጅነቷ ነው የምንተዋወቀው፣ ዘጠነኛ ክፍል ተማሪ እና በቃ ሁሌ አዋቂ ሆና ነው የማያት ሁሌ ራሷን እና ሁሌ አጥፊ እኔ ነኝ ሁሌ። እና ግን በቃ እንደ እናት
ያው ሰው ማመን ግን እንደው ይሄንን ታሪኩን እንኳን አልሰማሁም ነበርና እንደው ይሄ ባይሆንም ርዕሳችን ሰውየው ገንዘብ ከሌለው ቤቱን መመለስ አይችልም?
በቃ እሱ ነበረ ጥያቄያችን፣ የመጨረሻው ጥያቄ። ከ2 ዓመት imagine፣ እንደውም 2 ዓመት ሊያልፍ ይችላል። ከ2 ዓመት በኋላ ቀላል አይደለም። 2 ዓመት አንደኛ አልፏል። ከዛ በኋላ የሀገሪቱ የገንዘብ fluctuation አይተሸዋል። በ28 ዶላር ቅያሪ ነበር የዛሬ 4 ዓመት ከምናምን በዛ ሰዓት ነበር የተዋዋልነው።
በጣም።
ከዛ በኋላ ደግሞ ያኔ እኔ ለዛ ሰው ለማመቻቸት ብዬ በቃ በዛችሁ በዶላር እንትን በቆየህ ቁጥር፣ ይሄ እኮ smart ነትም አይደለም፣ መሬት ላይም ሰማይ ላይም ያለ ህግ ነው። Fluctuation ኑ በመጣ ቁጥር፣ የዶላር ለውጡ በመጣ ቁጥር መክፈል ግዴታሽ ነው አይደለም? እስካልከፈልሽ ድረስ አንዱ ቅጣት እሱ ነው፣ በመንግስትም ብትሄጂ። እኔ ግን በቃ አንተ መክፈል እስከቻልክ ድረስ ወይም እኔ እንትን በዚች border ውስጥ ከ28 ብር አናልፍም፣ ከ28 ከ50 ነው ምናምን አናልፍም ተባብለን በወቅቱ ተነጋግረናል። ስለዚህ ላሳልፍ አልቻልኩም። 2 ዓመት ቆይቶ ብር ሄዷል ወደ ላይ። እኔ ግን በዛው በ28 ነበር። መጨረሻ ላይ ነው አባቶችን በማምጣት፣ የራሳችን ንስሐ አባት በማምጣት አስጠየቅኩኝ። ከዛ እሪ ተባለ። በፍጹም እንደውም አያገኛትም ምናምን አሉ እናትየው። ምን እንደሆነ አላውቅም። ከዛ እኛ ግራ ገባ፣ አንተዋወቅም።
ሸጠን ነው የምንሰጣቸው።
በቃ ቤቱን እንደውም የራሳችሁን ቤት ሸጠን ነው የምንሰጣችሁ፣ ሙሉ ፈርመን አስረክ ይሄን እግዚአብሔር አብ የሚያውቀው ነው።
አይ no ግን ቤቱን ለምን አያስረክብም ነው።
ከዛ ግን ያ እኮ እሱ ነው። ከዛ በኋላ እኛ ብር ስለማንፈልግ ቤቱን እኮ ነው፣ እሱን ነው የምልሽ።
እሱን ሸጠን ነው የምንሰጣችሁ፣ ቤቱን አታገኙትም።
ቤቱን ስጡን በቃ እናንተ አልቻላችሁም አይደል? ቤቱን ለምሳሌ 20 ምናምን ሺውን መመለስ እንችላለን ካስፈለገ፣ ወይ ደግሞ ቆርጣችሁ ወይ ደግሞ የምትፈልጉትን። ከዛ በኋላ በቃ ያን ቤት አታገኛትም፣ በህይወቴ የማረሳው ቃል የገዛ ንብረትሽ ያንን ቤትማ አታገኟትም የሚል ነበረ። Anyway ግን ይሄ በትዳር ላይ የመጣ ነው ልትዩ ትችያለሽ። በተለይ በሙዬ ሳይጥ አጥፊ ሆኔ ስለሆንኩ ግን አንስቼ ዝም ብዬ ስለሰጠው የኔ ባህሪ ነው። እድሜ ልኬን በቃ የሰው የማመንና ምን የታባቱ ነገ እላለሁ።
ምክንያቱም ድሮ ምልህ እንግዲህ ትንሽ በልጣችሁ ይሆናል። ድሮ በእኛ ጊዜ በእምነት ነው ሁሉ ነገር የሚደረገው። ፊርማ የለ ምን የለ። አሁን ግን በፊርማ እንኳን አልተቻለም።
ትዳር
በጣም በፊርማ እንኳን ውስጡ የሚጽፉት የተንኮል ነው እና በደንብ አንብቦና መረዳት ያስፈልጋልና በዚህ ጊዜ እምነት ስለሌለ በጣም ጥንቃቄ ያስፈልጋል ብዙዬ። እና ሁሉንም ኃላፊነቱን ለእህታችን
በጣም ትክክል ነሽ።
አስቸጋሪ እውነት ነው። ከዚህ በኋላ እንግዲህ ጥሩ መስራት ከቻልኩ
ጥሩ ነው። ምክንያቱም እየተደከመ የልጆችህ ንብረት ነው።
ሆኗል።
በጣም እሱ ነው አንደኛ በህይወቴ በቃ ስንነጋገር መሸጥ የማንፈልገው ቦታ ነው።
ያ ሰውም አይጠቅመውም።
የሚገርምሽ በፍጹም መሸጥ የማልፈልግ፣ ለምን ብዙ ነገር ያየንበት ነበረ ቦታው፣ ተጣጥረን ያገኘነው፣ በጣም ብዙ መከራ ያሳየንበት፣ ግን እንዴት አድርጌ ከዘመድም ከወንድም ከምንም በላይ ሆኖ ገጠመልኝና እንዴት እንደወደድኩት ያን ባህሪ ያን ሰው እና በዛ ነበርና ቤተሰቡም ገባበትና እኛን አስወጡን። በኋላ ግን አሁን ከ4 ዓመት በኋላ፣ 4 years already ትተነዋል። ከ4 ዓመት በኋላ አሁን maybe 6 ወር 7 ወር ሊሆነው ይችላል። በዚህ ጊዜ ውስጥ already እንዳልኩሽ ማኩረፍ ስለማልችል እንትን ብለናል። በመሀል ምንድን ነው ማልዋሸው፣ በቃ ብር የተወሰነ አግኝተናል፣ የተወሰነው ብር ይሰጥ ምናምና ወይ ደግሞ እንደዚህ ሸጠናል፣ ቤቱን ሸጠ እና ሌላ ቤት ተገዛ።
ኦ፣ ተሸጠ ቤቱ?
ያኛው ሳይሆን እዚህ ያለውን ቤት፣ ይሄን ቤት ሸጬ ሌላ ቦታ ስገዛ ነው የተባለው የነበረውና ያ ግን ማለት ምንድን ነው በ15 ቀን፣ ከዛ አባት ደግሞ ሲያስታርቁ በአንድ ወር ነበር የተባለው። 3 ወር ደግሞ እኛ ጨምረናል። ያ ሁሉ አልሆነም። ወራቱን ተይውና 2 ዓመት ሆነ፣ 3 ዓመት ሆነ። በአራተኛው ዓመት ላይ አሁን already እየበጣጠሰ መስጠት ጀምሯል። በእርግጥ አሁን ላይ ግን አይጠቅምም። አሁን ይሄ የሚሰጠው ብር አንደኛ የተሟላ ብርም አይሆንም። Already መቀጠሉንም አላውቅምም። እግዚአብሔር በሚያውቀው እኔ ንግግሬ peace ነው። በጣም እንነጋግራለን፣ ሰላም ነው፣ ምንም ችግር የለውም። ግን እኔ ከኔ ዘንድ ማኩረፍ ስለሌለ ነው እና በህሊናዬ ውስጥ ግን ሁልጊዜ አብሮኝ ይኖራልና በጣም ጎድቶኛል። ትዳሬ ሁላችንንም ጎድቶናል። ግን
ለሰሚውም ይጎዳል።
በጣም ይጎዳል። ግን ሰዎች በጣም ከባድ
ምክንያቱም ሰው ካመነ በኋላ በአሁን ጊዜ እኮ ወንድምና እህትም ደረጃ ብዙ ሰዎች አሁን ኢትዮጵያ በወንድማቸው በእህታቸው ስም ቤት አሰርተው ሄደው ሊረከቡ ሲሉ አናቃቸው የሚሉም አሉና በጣም ጥንቃቄ ያስፈልጋል እዚህ ሀገር። ያውም እንግዲህ እዚህ ሀገር ኑሮ ከባድ ነውና፣ ኑሮ ከባድ ነው ስለ እንቅልፍን አጥተህ የምትሰራው ነውና እዚህ ያለ ሰው ከሆነ ደግሞ ያውቀዋል።
በጣም
እንኳን እምነት ያለው ሰው እምነት የሌለ ሰውም መሳሳት የለበትም።
በጣም እስከምን ድረስ
ገንዘብ ሳይኖረው ደግሞ ለምን ሊገዛ ፈለገ?
That's the point።
ገንዘብ አይኖረውም ብዬ አለልም። ግን ይሄ ምንድነው ስስት፣ የተለያየ ነገር በውስጣችን ይገባና የሰውን ገንዘብ ለመያዝ ግን ስንት አመት ለመኖር የት ለመድረስ።
እኛ እንደውም እልህ ገባንና ልክ አባት ፊት አይ ይሄ እንደውም ሸጠን እንጂ የምንሰጥህ እኮ ምናምን ጭራሽ ሰተሽ ብርሽ ሲባል ምን አደረግን? ሰፈሬም ስለሆነ በፍርድ ቤት አሳገድኩት ማለት ነው። በቃ እንዳይሸጡት እና እጃቸው ላይ እንዳለ እንዳይሸጡት አሳግደን ክስ ጀመርን። በምን አይነት ክስ ጀመርን መሰለሽ? ምድሪቱን ለማየት የምር ሰላምዬ ይችን ምድር በቃ እውነቱ አለ እኛ ጋር። በቃ እኔ በቀን ካብዬ ጀርባ ላይ ፈርሜ ያውቃል ሰውየውም፣ record ም አለ፣ ሁሉ ነገር አለ፣ ያውቃል። ዝም ብዬ እንደፈረምኩ ትሰጠኛለህ ብዬ የጀርባ ካርታ 100%
ግን አምኗል አይደል?
ያምናል።
አለመቀበሉን
አሁንም አንቺ ብትጠይቅም ያምናል።
አሁንም ያምናል።
ከወንድም በላይ ለወንድሙ መስጠት ሲችል ለምኑ መስጠት የቤተሰብ case ሊሆን ይችላል ብለን ነው ያሰብነው። ቤተሰቦቹ አላውቅም ምን አይነት እንደሆኑ እና ልክ እንደዚህ ነው ነገሩና።
አይ ይቅርታ ግን የቤተሰብ case ቢኖርም ካመነ መክሰስ አይቻልም ወይ?
ከሰስን። እሱን እኮ ነው የምነግርሽ። በቃ ከሰስ እሱ ሳይሆን እዛ ያለው ለወንድሙ ያስተላለፈውን ከሰስን እና አንድም የእግዚአብሔርን እንድናይ ነው እንዳልልሽ እግዚአብሔር መንገድ አለው መቼስ ከኔ በልጥ ታውቂያለሽ። ግን ምድሪቱን ለማየት ፈልገን ከሰስን። ሁሉ ነገር እውነት እኛ ጋር አለ እና ቢያንስ ዳኛው እኔ ሙያዬ ባይሆንም እስቲ ብሩን የሰጠህበት slip አምጣ፣ ለእኛ የተሰጠበት slip አለ አይደል? ኢትዮጵያ ባንክም በይው እዚህም በይው slip ከተሰጠ okay at least ይሄ እኮ ትልቅ ነገር ነው። እኔ አሁን ዳኛ ብሆን ወይም አንድ የፍርድ ቤት ሰው ብዬ ከሰስን። ስንከስ በጊዜ ሂደት የእኛ ጠበቃ አለ፣ ከዛ ምን አለ፣ ከዚያ ተቆያይ በቃ ቀጠሮ በማድረግ አራዘሙት አራዘሙትና ጠበቃው የኛ finally ይስማማል ይመስለኛልና ይቀራል። በቀጠሮ ቀን እኛ እናይም። እዚህ እህታችን አልፎ አልፎ እየተከታተለች ነበር። ታረግዝና መውለድ ደረጃ ትደርሳለች። ከቤት አትወጣም። በዛ ሰዓት የቀጠሮ ሰዓት ቦታው ላይ አልተገኘም በሚል ጠበቃውና ምን ብለው ይፈርዳሉ? ወረቀቱ አለ አይደል? ወረቀቱ ብሩን ሰጥቶኛል ብዬ ነው የፈረምኩት። ምክንያቱም ያው እንደምታውቂው እዚህ ስለሆነ የምቀበው ሰጥቶኛል ብዬ ያንን ትቼ ነው እኔ የኢትዮጵያውን case። እነሱ ግን በጣም የጨከኑት ሁለተኛና ሶስተኛ ጭካኔ ሰጥተነዋል ብለው ነው ክሱ ላይ እዛ እንትን የሚሉት ማለት ነው። እና ዳኛው ምን ብሎ ይስላል? በቃ ፈርሟል ምናምን፣ ጠበቃውም የለም አልመጣም። ስለዚህ በቃ ብሩን ተቀብሏል። ስለዚህ ቤታችሁን ውሰዱ እንደፈለጋችሁ አድርጎ ብሎ ለእነሱ ይወስናል።
ምስክሮቹን ብለዋል። ምስክሮቹን እኛ አላየንም።
ምስክሮቹ ግን ብለዋል።
የራሱ ምስክሮች ናቸው።
የራሱ ምስክሮች ብር ሲቀባበሉ በእጅ አላየንም፣ ግን በቃል ስንጠይቃቸው ተቀብለዋል ምናምን ሲባል አዎ ተቀብለናል አሉ።
ሲቀባበሉ
ስለዚህ በቃ ብለን የመሰከር ነው ብለው አሉ።
አንተ ግን አላልካቸውም፣ ተቀብለናል አላልካቸውም ለምስክሮች?
በፍጹም።
ፊርማው ላይ ግን
ፊርማው ላይ።
ፊርማው ላይ ብቻ።
ፊርማው ግን ጽሁፍ ስላለ የኢትዮጵያ እንትን ታውቂያለሽ። ለምን እንዲያልቅልሽ ብለሽ ውልና ማስረጃ ተቀብያለሁ ትያለሽ። እና anyway ግን ያው point ለማድረግ ነው እና ይሄ ከባድ ነው ለትዳር።
ከባድ ነው ለትዳር።
ግን ጠንካሮች ነን፣ ይሄን አልፈናል ለማለት ነው ዋናው point።
እግዚአብሔር ይመስገን።
አሁን ልጁንም ለመክሰስ ሳይሆን እኛ ይሄን አልፈነዋል፣ ቀላል አይደለም።
ማለት ክስ ሳይሆን ይሄ የልጆችህ ንብረት ነውና እኔ ደግሞ አልሰማውም ይሄንን ነገርና ማለት ለሱም አይጠቅመውም። ስንት አመት ልንኖር እዚህ ምድር ላይ?
ስንት ዓመት ልንኖር?
እምነትን እያበላሸ ነው እየሄድን ነው።
Thank you.
በራሳችን ሰው እንዳንተማመን እያደረግን ነው። የራሱ ኃጢአት ነው በእውነት። እና እግዚአብሔርን የሚያምን ከሆነ የሰው ንብረት ምንም አይጠቅመውም።
ከኃጢአት በላይ ነው። አዎ፣ በጣም። በጣም
ቢመልስና ቢሰጥ ጥሩ ነው። እግዚአብሔር ያያል።
ለምነሽ እንደውም ጭራሽ እባክህን ስጠኝ ዛሬ ነገ ስጠኝ ብለሽ ያሳፍራል። እኛም ብዙ እንደዛ የምንጠይቅም ሰው አይደለንም። እግዚአብሔር ግን
ምንም አይደለም። የለፋችሁበት ነው፣ የደከማችሁበት ነው።
አንድ ወቅት ብቻ በአንድ አመት አካባቢ በቃ ignore አድርገን እሷም ስታለቅስ ሁሉ ነገር ትቼ ምንም ነገር ከተሰጠ ቤቱን ካልሆነ ግን አንቀበልም ልክ እንዳልሽው ብለን ከዛ ሁለት ሶስት ሰዎችን ላከ ጓደኞቼን። እሺ ልስጠው ቤት እንትን ብያለሁ አለ። ሙሉንም ይስጥ አይስጥ አላውቅም። በዛ ሰዓት እኔ ብር አልፈልግም ቤቱን ነው የምፈልገው ብየው ነበር እና ያችን ነው anyway አልፏል።
አዎ አልፏል። አላለፈም።
በእኛ ውስጥ አያልፍም ሰላምዬ፣ በእኛ ውስጥ አያልፍም። ግን ምን ታደርጊያለሽ? እንኳን በእንደዚህ አይነት case አይደለም ደሞዜን አልሰጠኸኝም ብሎ እዚህ ሀገር ያው ታውቂያለሽ፣ ሽጉጥ ተገዝቶ ይገደላል። የሆነ ነገር ተደርጎ ወይ የሆነ ነገር ጠብቀሽ ምናምን ትያለሻል። እንዲህ አይነት ነገር የለም። ይሄ ትልቅ ነው ለእኛ ትልቅ ምክንያታዊ point ነው።
በጣም።
ግን ይህን ለማድረግ ፈቃደኞች አይደለንም። ሀሳባችን፣ ኑሯችንም፣ life ኣችንም ፍቅራችንም ይሄን አያዝምና የእግዚአብሔርን ለእግዚአብሔር።
አዎ እግዚአብሔር ይበቀላል። የራስን የልፋትን በዚህም በዛም ብሎ እግዚአብሔር እንግዲህ የሰማይ መስኮትን ይክፈትላችሁ።
ብለን ብለን እናስባለን። ትልቅ በኮሎራዶ ውስጥ ግን ትልቁ አሻራ እማረሳው በህይወቴ በቃ እንግዳ እንደነበርን immediate ገና ትኩስ እንግዳ እንደነበርን ይሄ ስለደረሰብን እንደ ኮሎራዶ ማዝነው በህይወቴ እሱን ነገር ነው። እዚህ እንደዚህ ሀገር ነዋሪ እንደምታውቂው በ art ኡ በተለያየ ነገር ራሴን ከህዝብ ጋር ለማስተዋወቅ ብዙ ጥረት አድርጌያለሁ። በሌላ side ግን ከትዳሬ ጋርም ከግል እንትን ጋር እግዚአብሔርንም እንድፈትነው በማያገባኝ ሳይገባኝ ማለት ነው። ሳይገባኝ ለምን ራስህ አይደል እንደ ያልከው እስከ ድረስ ለእግዚአብሔር
ያ በየዋህነት እምነት እኮ ቀላል ነገር አይደለም። እምነት እምነት ፍቅር እንዴ ኬት ከባድ እኮ ነው።
እምነት በጣም ከባድ ያ ናቸው ባህሪዎች። እኔም ለዚህ ነው እንዳለችሽ ብዙ ስራዎቼ ላይ በቃ ብዙ lose ከሰራው ከተደሰቱ በኋላ ብር ለመክፈል ዳርዳር ሲሉ ትቼ ሄድና በራሴ መጨረሻ ላይ ደግሞ ብር በቃ ስቸገር በጣም ይገርመኛል። እና anyway።
Yeah አይ እንግዲህ ይሁን እንግዲህ እግዚአብሔር እንግዲህ ይርዳችሁ።
አሜን።
በጣም ከባድ ነው እንግዲህ። እስቲ አብራችሁ ስትኖሩ ያጋጠማችሁ ደስታ እና አስቂኝ ወይም የልብ ነገር።
እንግዲህ እኔ በእውነት አብረን ስንኖር ካጋጠመን ደስታ ልጆቻችንን ስንወልድ ነው። ሶስቱ ልጆቻችን biological እነሱን የመጀመሪያዋ ሴት ልጃችን የአብ ፋና ትባላለች። ሁለተኛው አብ ያለው ይባላል። ሶስተኛው የአብ ጥበብ ይባላል። ሶስቱን እንደወለድን እውነት ከዚህ በላይ እግዚአብሔር እንግዲህ የስጦታዎች ሁሉ ትልቅ ስጦታ ይሄ አይደለም።
በትክክል።
በሱ ተደስተናል። አራተኛው ደግሞ ልጃችን የእህታችን ልጅ ነው፣ ግን የኛ ልጅ ነው፣ ራእይ ይባላል። እሱ ደግሞ እኛው ቤት ነው የተወለደው። እንኳን እሱ የእሱን እህት እኔና ሙዬ ትዳር እንደተጋባን ስምንተኛ ክፍል ተማሪ ነበረች እና እኛ ነን ያሳደግናት። አሁንም እኛ ቤት ነች ድረስ ኢትዮጵያ ያለችው እና የእሷ ልጅ የኛ ልጅ ነው እና ልጆቻችን ለዚህ ነው አሁን ወደ detail ስለገባን እንጂ አራት ናቸው ልጆቻችን የምንለው። እና አሁን በዚህ አመት 12ኛ ክፍል ጨርሷል፣ ወደ ኮሌጅ እየገባ ነው እና ትልቁ ደስታችን እነሱ ከጎናችን ስለሆኑ ነው። ከዛ በተረፈ ሌላው እኔና ሙዬ ከመጀመሪያ ጀምሮ ለመጋባት የግል discuss በምናደርግበት ሰዓት በቃ እግዚአብሔር ልጆች ቢሰጠን ከዛ በተረፈ ደግሞ የምናሳድገው ልጆች ቢኖር እንል ነበር እና በተለያየ ጊዜና በተለያየ ሀሳብ በቤታችን በተለያየ ነገር የረዳናቸው ሰዎች አሉ። በዛ እንደሰታለን። ኢትዮጵያ ውስጥ ድርጅት ነበረን። ለምሳሌ የፎቶ ድርጅት ምናምን እንደዚህ የተለያየ ሲኖረን ሰው ቀጥረናል። በሱ በጣም እንደሰታለን። የጋራ ደስታችን እሱ ነው። ደሞዝ ስንከፍል ማለት ነው። የሆነ እንዴ ብለን የሆነ አንድም ሰው ይሁን 10 ሰው ስንከፍል ደስ ይለን ነበር። በተረፈ ደግሞ foundry፣ የመጀመሪያውን የማቅለጫ foundry የነሐስ በእኔ በኩል የስቱዲዮ ስንከፍት 12 ምናምን ከዛም በላይ ሰራተኞች ቀጠርን እና የቀጠርነው ደግሞ በደሞዝ አልነበርም፣ በኮሚሽን ነበር። በቃ እና እንዴ በቃ አብዮት ፈጠርክ እኮ ምናምን እስከ መባል ድረስ ደርሼ የሆነ ስራ አግኝተን በኮሚሽን ነበር ለደሞዝ የምከፍላቸውና ያ የኔና የሙዬ ትልቁ ደስታችን ሰዎችን በእኛ ኮንዶሚኒየም የከፈለ ሰው አለ ቤቱን በቃ ከዚህ በፊት ለፍቶ ለፍቶ በኋላ ላይ ግን መጥቶ ሙሉ ዕዳውን የከፈለ አለ። ትዳር እኛ ጋር ገብቶ ትዳር የያዙ በጣም ሰዎች አሉ። በተስፋ እኛ አቋርጠንባቸው ወደዚህ መጣን እንጂ። እንደገና ደግሞ ትዳር ላይ ያሉ ልጆች የደጋገሙ አሉ። ተስፋ በማድረግ ምልሽ እግዚአብሔርን አምነው እኛን ሳይሆን ግን ቤታችን ሰላም ነበረ እና ስለኛ ሁሌ ይገረማሉ። የቻልነውን ያህል ሙዬ በጣም ደጋሽ ነች። ዶሮም በግም ምንም ሽሮም አድርጋ ታበላ ነበርና በዚህ በዚህ ደስታችን ወሰን የለውምና ደስታችን ይበዛል። እውነት ለመናገር ከመሀል ችግሮቻችን ደስታችን ይበዛልና በሱ ነው። በተረፈ እኔ በሙዬ በግሌ ከጠየቅሽኝ በህይወቴ በቃ እማን ሙቲን ስላገኘው በጣም ደስተኛ ነኝ። በጣም በህይወቴ በቃ እና እኔ አንደኛ ትዳር አንዳንድ ጊዜ ራሱ ትዳር ምናምን ሲባል እኔ በቃ ከእናት እንዳቲ አብረሽ ትተኛለሽ፣ ከእህት እንዳቲ እንደዚህ፣ ከሁሉም ግን ተመራርቆ ተመራርቆ ሁልጊዜ እንድደሰት ሁሌ ነገን ተስፋ እንዳደርግ የተሰጠችኝ ስለሆነች በቃ በ life ኤ በምንም ተአምር ከሙዬ በላይ ህይወት የለኝም። እና እኔ ትልቁ ጿሚ ነኝ እላለሁ። ለምሳሌ በቀን አንዴ ነው የምበላው። ያን ማድረገው እሷን ጥበቃ ነው እና ለሚስቴ ጾማለሁ። ይሄ ከእግዚአብሔር ጋር ያጣላኛል ብዬ አላስብም። እሷ በሌለችበት በልቼ አላውቅም። እና እሙዬ እያለች ድሮም ነው፣ አሁን ሳይሆን ድሮም ከ25 ዓመት ስንጋባ የኔ የግል personal ቃለ እንትኔ ቃለ መሀላ ይሄ ነበር እና ከእሷ ውጭ አልበላም፣ ከሙቲ ውጭ በልቼ አላውቅም። የትም ቤት እናቴም ቤት ማለት ነው እንግዲህ። ከዛ እናቴ ማልቀሳለች ብዙ ጊዜ በቃ አመሌን አውቀው ነው እህ ደረቅ ነህ ብለው ነው የተውኝና እዚህም ድረስ እዚህ ሀገርም ብዙ ጓደኞች አፍርቻለሁ። የሆነ ቦታ ድግስ ከተጠራው እሷን ይዤ እንደ wallet እሷን ይዤ ነው የሚሄደው። ከሙዬ ውጭ ገበታ ቀርቤ አላውቅም። ሰው ቤት ከሄድኩ እንኳን ወይ ውሃ ወይ ምን እሱን ሁሌ ብውልም ባድርም እና 3 ቀን 4 ቀን በሆነ በገዳም ሄዳ ኢትዮጵያ ምንም ብትለየኝ እንኳን ሳልበላ ጠብቃታለሁ። ወልዳ ሶስቱንም ልጆች ስትወልድ አንድም ቀን በኦፕሬሽን ነው አጋጣሚ ሶስቱንም የወለደችው እና ከኦፕሬሽን በፊት ሾርባ ነገር በልታ ነው ወይም በልታችሁ ነው የምትገቡት አይደል? ከዛ ለ3 ለ4 ቀን ኦፕሬሽኑ እስኪድን ምግብ አትበላም፣ ፈሳሽ ነው የምትቀምሰው። እኔም ያንን 3 5 6 ቀን ቀምሼ አላውቅም ምግብ፣ በቃ ውሃ ወይም ፈሳሽ እሷ የምትበላው ሾርባ ካለ እንጂ ምጠብቃት እሷ እንጀራ ስትቀምስ ነው ቀምሼ የማውቀው። እና በሶስቱም ልጆች ላይ እንደዛ አድርጌያለሁ። ከዛ በተረፈ የትም ቦታ እስካሁኗ ሰዓት ድረስ በአንድ ትሪ ነው የምንበላው። በአንድ ትሪ የትም የሆነ ብፌ ላይ ድግስ ቤት የተለያየ ቦታ ብንጠራ አንድ ሳህን አንስተን ነው የምንበላው። ሁለት ሳህን አንስተን አናውቅም። እና ውሃ ከሆነ አንድ ላይ ነው የምንጠጣው። እኔ መጠጥ ስለማልወድ እሷ ድንገት አንድ ቢራ ከያዘች ውሃ ለብቻ ይዜ ይሆናል። በተረፈ ሻይ ከሆነ እንደዛ፣ ውሃ ግን ሲሆን አንድ ላይ ነው የምንጠጣው። እና life ኣችን እንደዚህ ስለሆነ በህይወቴ አብረን የምንደሰትበት ነገር ይሄው ነው። በቃ እኔ የእሷን ለዘላለም መውደዴ እስካለው ድረስ።
ጽጌረዳ፣ እስቲ እንደዚህ የመፋቀራችሁ የትዳራችሁ ስኬት ሚስጥር ምንድን ነው?
ሚስጥሩ እውነት ነው የምልሽ፣ እውነት በቡዜ ነው። በጣም ማለት አንዳንዴ ትዳር ላይ ስራ ነው የምሰራው ይላል። ስራ አንዳንዴ ዝም ብሎ ስራ ቀላል አይደለም ቃሉ። በቃ ስራ ነው የሚሰራው። ሁሌ ለትዳሩ ready ነው። ለእያንዳንዷ ነገር በምን ሰዓት እወድሻለሁ እንደሚልሽ ያ ሁሉ ስራ ነው። ምንም ነገር ሳትሰለቺ ማድረግ ማለት፣ በዛ ላይ ተስፋ ምንም ቢሆን በዚህ ምድር የፈለገው ቢገለበጥ ብዙ ተስፋ በህይወት ቆርጦ አያውቅም። ለሰከንድ ነው የምልሽ። እኔ አልዋሽሽም። ብዙ ነገር እንደዛ ብዬ አውቃለሁ። ቃላቶችን እምላለሁኝ። እሱ ግን ተስፋ መቁረጥ የሚባል ነገር በህይወት የለም።
ለልጆቹም ለእኛም የሚነግረን ሁልጊዜ ማንንም ሰው ቢሆን ግን በቤቱ ደግሞ በቤቱ አንድም ነገር የፈለገው ችግር ይምጣ ተስፋ አይቆርጥም። ያ ላንቺ ሁልጊዜ ደስታ ነው። ዛሬ ስትናደጂ ወይ ነገር ሲሆን ያን ነገር ላታስቢ ትችያለሽ። ግን ዞር ብለሽ ሁልጊዜ ተስፋ የማይቆርጥ ሰው አጠገብሽ መኖሩ እሱ ራሱ ትልቅ የትዳር ሚስጥር ነው። እሱ ተስፋ ቆርጦ ቢሆንና የሆነ ነገር ቢል ቤት ውስጥ የሆነ ነገር ማሰብሽ ስትበሳጭ የምታደርጊያቸውን ነገር አታውቂም። እና ደግሞ ለእያንዳንዱ ነገር ዛሬ እወድሻለሁ ካለሽ ነገ ይልሻል፣ ከነገ ወዲያ ይልሻል። ስለዚህ ትልቅ ሚስጥሩ ያለው ቡዜ ጋ ነው። በቃ ስራ ይሰራል ትዳር ላይ ማለት ነው። እና ልጆቹም የሚቀስሙት ይሄንን ነው። አሁን አንድ ጊዜ ለምሳሌ ሚስጥሩ ነው የምልሽ የቡዜ የሚያደርገውን ነገር ሁሉ ነገር ልጆቹ ትልቋ ልጃችን ስለምታይ እኔ ባገባ መቼም ቢሆን ባሌ ምንም ቢያደርገኝ አልፋታም አለች። አንድ ቀን ለምን በጣም ካስቸገረሽ ለምን ስላት ነው እኔ በእናንተ ያየሁት ነውና እኔ ምን ቢያደርገኝ ባሌ ምንም አልፋታም፣ በቃ ትዳሬ አንዴ ከያዝኩ አንድ ትዳር ነው የምፈልገው አለችና ትልቁ ነገር ያለው ቡዜ ጋ ነው እና ሁሉ ነገር የምሰጠው ለቡዜ ነው።
ያው በእምነት ሰዎችን በማመን ብዙ ጥፋት ቢያጠፋ ያው ትዳሩን ደግሞ አይ እንደ ልጅ እኮ አይደለም ብዙዬ፣ እምነት እኮ በውስጥ ስላለ ነው።
እንደ ልጅ። አምስተኛ ልጅ። እውነት ነው።
ሰዎች አቆሸሹብህ እንጂ ሰው ማመን ምልህ እግዚአብሔርን ከዛ ሰው ማመን ያቺ የድሮዋን እኮ ይዘህ ነው አንተ እና እምነት እኮ ትልቅ ነገር ነው፣ በጣም ትልቅ ነገር።
በጣም። ቃል የእምነት ዕዳ ነው።
እና ያቺ እምነት ደግሞ አጥልህም ጥላ። እንግዲህ ሰዎች እንግዲህ እምነትን value ካልሰጡ ምን ማድረግ እንችላለን?
እውነት ነው።
ከባድ ነው።
የሚገርምሽ በጣም የሚታመኑ ሰዎች ደግሞ በዚህ ምድር የሚገርምሽ በጣም በብዙ መቶ ሺህ ብር ባንካቸው ከቶ ቤት ሊገዛ ብዙ እኮ
አሉ።
ማላረግ
ቀጥታ ሄዶ ባንካቸውን ከተው
ወረቀት ሳይሰጡኝ
ሰውየው ሊያብዱ በቃ ምንም በቃ ይሄን ብር አውጣልኝ፣ ሌላው ቀሪ ስሰጦት ቤቱን ይሰጡኛል ብሏቸው
ለእነሱ ቤት እንዲገዙ የእሱን ብር ጨምሮ
ወደ 600 ምናምን ሺህ ብር 1 ሚሊዮን ምናምን ነው ብሩ እና ወደ 600,000 ብር የነበረንም ብር ጠራርግ ቤቱ እንዳያመልጠን ሰጠናቸው።
ለእኛ ቤት ሊገዛ።
ያለ ፌርማ።
ያለ ፌርማ።
ዝም ብሎ ከተተላቸው ባንካቸው።
ምንም ነገር አይሆንም ብለው ትልቅ ሰው ናቸው፣ አበዱ። ከዛ ለመንኳቸው።
አውጣልኝ እንቅልፍ አጣው ያሉ ሰውዬ አሉ። በእውነት 6 ወር ያህል እዛቸው ላይ በቃ እረፍት አጡ።
ለምኜ ለምኜ
ከባድ እኮ ነው።
አውጣልኝ እኔ እና እንዲህ አይነት ሰውም አለ።
እሳቸው ምንድነው ልጆቻቸው ታመዋል እና ልጆቻቸው ማሳከም ፈልገዋል።
በእርግጥ።
ቤቱን የሸጡት ለዛ ነው። ያን ያህል ብር አይፈጅም የልጆቻቸው ሕክምና። እኔ ደግሞ በቃ ልጆቻችሁን አሳክሙ፣ በዛው ሌላውን ብር እስክሰጣችሁ ነው አይደለ? እንደዛ ነው ውሉ። ከዛ ያንን ብር ስሰጣቸው ነው agreement የሚሰጡኝ፣ paper ኦቹን የሚሰጡኝ፣ paper work ኡን።
እና
እኔ ግን ትንሽ በቃ ቆይተው መጨረሻ ላይ በቃ አሁን አመመኝ፣ አንሳልኝ ብሬ ነው በቃ እንደዚህ አይነት እምነት ሁለተኛ እንደዚህ እንዳታረግ ለሌላም ሰው ብሎ መከሩኝ። ከዛ ወዲያውኑ እንትን እንዳሉ የሆነ ስራ የሰራ ነው ነበረ፣ ብሩ ተሰጠኝ። ቀሪውን ብር ወስጄ ሰጠኋቸውና ተሳካል። ቀጥይ፣ አቋረጥኩሽ።
እና ምልሽ ሁሉም ሰው አይደለም። በሚገርምሽ ሰው ደግሞ አለ ለእምነቱ እንደዛ የሆነና ወደ ትዳራችን ስመልስሽ ቡዜ በቃ ስራ ይሰራል። የእያንዳንዷን አሁን የሆነ ፕሮግራም ካለን የአመታችን ስናከብር ከሆነ ምን ከሆነ እንደ ችላ ብሎ አይደለም የሚያልፈው። ለሌላም ሰው ትምህርት እንዲሆን፣ ለእኛ ድግስ ብቻ አይደለም የሚያስበው፣ ለሌላም ሰው ትምህርት እንዲቀስም ልጆቹንም የሚወስዱት ነገር እና በፍቅር ላይ በጣም ስራ ይሰራል። እና ሚስጥሩ እሱ ነው። ደግሞ ግልጽ በጣም እንዴት ነው ግልጽ ሆነሽ መነጋገር፣ ምንም አይነት ነገር ያስከፋውም አያስከፋውም መንገር። ለእኔ ያስከፋኝም አሁን የሆነ ነገር ቢፈጠር ቤት ውስጥ ቀስ ብሎ አሽቶ ምን ብሎ ቀስ ብሎ ቀኗን ፈጅቶ ሊነግረኝ ይችላል እንጂ ካለመንገር ወደኋላ የለም። የተለየ ባንክ የለንም። የተለየ ምንም የተለየ የሚባል ነገር የግል የሚባል ነገር የለንም። ቤት ውስጥ ሁሉ ነገር አንድ አይነት ምንም ነገር ከኢትዮጵያ
ባንካቸው አንድ ላይ ነው። የአሜሪካን በአብዛኛው
ካርዴን አሁን ታነሳና አሁን እዚህ ሀገር ኢትዮጵያ የለም አይደል? እስካሁን የለም። አሁን አላውቅም። ያኔ ስንኖር እና አሁን ላይ ያው እኔ እንትን አይደለሁ የሆነ ሰው እንትን ብዬ ወይ ለብር ለመስጠት አንድ ነገር ነግሬያት ነው። ምንም ነገር እውነት ለመናገር ለምን አንድ ብር አይሆንም፣ ግን የሆነ ጥፋት ይጠፋ አጠፋለሁ ወይ የሆነ ነገር አምጣ ብላ ካርድን ብድግ አርጋብኝ ነው የምትወስደው። አይ ብዬ እንደ ልጅ በቃ እንትን ብዬ አንድ ነዋ ካርዳችን። ለምን ታየዋለች፣ የሆነ ነገር ካደረግኩ statement ላይ ታያለች። ስለዚህ ከኢትዮጵያም አንድ book ነው የተጠቀምነው፣ እዚህም አንድ ባንክ የሁለታችንም ስም እኩል ማውጣት፣ አንድ everything code ምናምን አንድ ላይ ነው የምንጠቀመው።
እስቲ በዚህ አጋጣሚ ምን ትመክራላችሁ? በአብዛኛው እዚህ ሀገር ባንክ ለየብቻ ነው። አንድ ላይም ያለ ደግሞ በጣም ችግር አለ። አሁን ቅርብ ቀን አንዲት ልጅ ወደ 85,000 ነበራቸው ባንክና ልክ immediately ትዳራቸው ላይ ችግር ሲፈጥር እሷን አስወጣት። እና እንደው ምን ትመክራላችሁ እስቲ ባንካቸው ለየብቻ የሆነ እንደው በእምነት፣ ምክንያቱም ደግሞ ልክ ስለያዩ ደግሞ ቀድሞ መዝጋትና ማውጣትም በጣም ይከብዳል። ሶስት ልጆች አሏትና immediately ዘጋባት፣ ገና እንደውም divorce ኡ ሳያልቅ ማለት ነው። እና ሜዳ ላይ ቀረች። እና እስቲ ባንክ የሚለይና እስቲ ባንክ የሚለዩትን እስቲ ምን ማለት ትችላላችሁ? እንደገና ደግሞ አንድ ላይም ሆነው ሊለያዩ ሲሉ ቶሎ ብሎ ስም አውጥቶ ማስወጣት እንደ ትዳር ላይ እስቲ በዚህ ነገር እስቲ ምን
ሀሳብ ታወራለሽ ነው ወይስ ከዛ ከእኔ ታወራለሽ? እና እኔ ሰላምዬ ከባንኩ በፊት መጀመሪያ በቃ ራሳቸውን መሆን፣ ራሳቸው መገላለጽ። ባንኩ በኋላ ላይ የሚመጣ የ paper ስራ ነው። ከ paper ኡ ግን ሰው ይቀድማል አይደል? እኛ እንቀድማለን። የእግዚአብሔር ስራ እኛ ነን። ስለዚህ እኔ በቃ እኔ ይቅርታ አድርጊልኝና ሁሌ የምለው ነገር ነው። እኔ ወደ ወንዶች ነው ማደላው፣ ማለት ወንዶች መናገር ነው የምወደው።
አውቃለሁ።
ለምን እንደሆነ አላውቅም። እና አንዳንድ ጊዜ የተቀየሙኝም አሉ።
ያ ነው ለዛም ነው ይቅርታ አድርግልኝና ለዛም ነው ማለት ብዙ ወንዶች አይጎዱም ማለት አይደለም። ብዙ ሴቶች ስለሚጎዱ ያንተን ደግሞ ሁኔታ ስለማቅ እባክህን ውጣ እና አስተምር፣ አስረዳ ሰዎችን ምልህ ለዛ ነው።
አይደለም፣ Thank you. እውነት ነው። እኔ መጀመሪያ በእውነት ለመናገር ትዳር ገና አንድ ወንድ ልጅ ያው ተፈጥሮ ነው፣ ወደዚህ መምጣቱ አይቀርም። ሴቷም እንደዚሁ። አንድ ወንድ ልጅ ትዳር ሲፈልግ በተለይ እናቴን እወዳለሁ የሚል ወንድ፣ እናቱን አልወድም የሚል ሰምቼ አላውቅም። ግን በቃ ከእንስሳ ጀምሮ ማናችንም እናታችንን እንወዳለን አይደል? ለምንድን ነው ሴትን ልጅ ከየትም ትምጣ ከየትም ውጭም ዜጋ ትሁን ምንም ትሁን እንደ እናት መጀመሪያ ማየት? ለምን ብትይ የማንም ሰው እናት በእርግጠኝነት ልጇን ካለ ጥፋትም ትገረፋለች፣ ልጇ ሳያጠፋ። እና አንድ እናት ወይም አሁን ለምሳሌ ምሳሌ የኔ እናት እንደዛ መወዳት ሳላጠፋም ገርፋኝ ታውቃለች። አንድ ጊዜ መሰላል ወጣህ ልትሞትብኝ ነው፣ ገና ለገና ለምንድን ነው መሰላል ላይ ወጣኸው ብላ ገርፋኛለች። ብዙ ጊዜ ያለ ጥፋት ይገርፋኛለች። ግን እናቴ ነች። ከምንም በላይ በእናትሽ አትደራደሪም። ለምንድን ነው ሴትን ልጅን ስናገባ ባዳ አድርገን የምናየው? በቃ ሰው ልጅ እናቱን እንዳገባ አድርጎ የማይቆጥረው ወንዶች። እና እኔ የምመክረው ወንድ ልጅ በቃ በየትኛውም ዓለም ይሁን እህቴ ነች፣ በቃ ምንም ብታደርገኝ፣ በጥፊም ብትመታኝ፣ በፈለገ ነገር ብታደርግ ያለ ጥፋት ማለት ነው። እንኳን አጥፍቼ ያለ ጥፋቴ ስመታ እናቴን አስቤ ከሴት ልጅ ጋር እስከ መጨረሻው መኖር መቻል ተስፋ ማድረግ መቻል አለብኝ። አንድ ለልጆች ትምህርት ነው፣ ለሀገር፣ ለሰፈር፣ ለ community፣ ለዓለም ትርፉ ከትዳር ጋር በፍቅር መኖር ነው። ለዚህ ነው ሚስትን ስናገባ እኛ ልጅ መሆን አለብን። ወንዶች እንደ ልጅ እታች መውረድ አለብን። ገባሽ? ትህትና የሚባል ነገር እኮ አለ። ስለዚህ እኔ አሁን እሙዬ በእውነቴ ነው የምልሽ ድብቅ ካሜራ ብታዘጋጂ ባህሪን ስለምታቅ ከመግረፉ በቃ ምንም ያልተናነሰ ቢሆን እንደፈለግ አንተ ቆይ ምናምን ልክ እንደ ልጅ ዞር ብዬ እኮ እንዴት ደስ እንደሚለኝ ስለምትወደኝ ነው። ሌላን ወንድ እንደዚህ ተናግራ አታውቅም። እኔ አይቻት አላውቅም። ከሆነ በቃ ይሄ ባህሪ መጥፎ ነው ትያለሽ። ስለዚህ እኔን እንደምትወደኝ ወይ ደግሞ የማውቀው ያንን ስታደርግ ነው። በሌላ side ደግሞ ከኔ በላይ እኮ ስትናገር ራሷ ነው የምታውቀው የምታመዛዝነው። ይሄን ነገር ያለ ጥፋቱ ተናገርኩት፣ ይሄን ነገር እንደዚህ። ስለዚህ አንደኛ ልክ ስታገቢ የቤተሰብን ነገር አውጥተሽ ማስቀመጥ ለብቻ በሌላ ሳጥን። የምትወጃት እናት የምትወጂው አባት ቢኖር ወንድ ልጅ ማድረግ ያለበት ቤተሰቡን ለብቻ፣ ትዳሩን ደግሞ እንደ ትልቅ የህይወቱ የመቃብር መቆፈሪያ ወይ የመቃብር ሳጥን አድርጎ ማየት። ገባሽ? እናቴ ምን ትላለች? በእናንተ ቆዳ አልቀበርም ትላለች። ስለዚህ እኔም ለልጆቼ ሁሌ የምላቸው በእናንተ ቆዳ አልቀበርም። ስለዚህ እኔ ቆዳዬም ህይወቴም ባለቤቴ ነች እና ከልጆቼ ጋር የምነግራቸው እናንተም ህይወታችሁ እንደዚህ ምሩ። ስለዚህ 80%ቱን ለእናታችሁ ነው የምሰጠው life ኤን፣ 20% ለእናንተ ስል ያብዳሉ ቤት። እና የምሬን ነው። አሁንም ቢሆን ትዳሬን ነው መጀመሪያ፣ ምንም ትሁን ምን ትዳሬን ነው የምወደው እና ህይወቴን ነው የምወደው። እና ወንዶች ይህንን መጀመሪያ ተጠንቅቀን ማወቅ ያለብን ነገር በቃ ማንኛውም ደስታ እኮ ነው። አንደኛ የውጭ መዝናኖት፣ የውጭ ምን ሲቻል አብሮ መዝናናት ሲቻል ሁሉ ነገር አብሮ፣ ካልሆነ እንኳን በየዘርፋችን ብንሄድ በመነጋገር ማሳለፍ። የተለያየ ቁርሾና የተለያየ ድብቅ ካለ ወንድ ልጅ ለብቻ ተዝናንቶ ትዳርን ብዙ ወንዶች የሚያደርጉት፣ አሁንም ይቅርታ ጠይቃለሁ ለዚህ፣ ትዳርን የሚያደርጉት የ life ወይ ደግሞ የሌላ የቢዝነሶቻቸው መሰላል አድርገው ነው የሚያዩት። ገባሽ? ረግጠሽን መሰላል እኮ አንዳንዴ ከባድ ነው። ብዙ ነገር ያሳልፍልሻል፣ ትረግጫለሽ። እና ያችን ሚስት እንደ መሰላል ረግጠን እላይ መቆፈርና ላይ ታይታ show ምናምኖች እንወዳለን። ማንን እየረገጥን እንደሆነ አናውቅም። እኛንን ለሚስቶቻችን መሰላል ተረጋጭ መሆን ያለብን። ገባሽ? አንቺ ስትረገጪ ነው more ምርት የምታመርቺው፣ እንደ ስንዴ፣ እንደ ገብስ፣ እንደ ምናምን። እና እኔ ለሚስቴ ተረግጬ መኖር ነው የምፈልገው። ተረግጬ መኖር ማለት ቃሉ እንዲቀየር አልፈልግም። በሰላምና በትህትና ተረግጬ ማለት ነው እንጂ ተቀጥቅጬ ምናምን ማለት አይደለም። አዎ። እና ግን የበታችሁ ለእናቶቻችን መልስ እንደማንሰጥ፣ ለአባቶቻችን አክብረን ተከብረን እንደምንኖር ሁሉ ትዳር ሲባል ቶሎ ሰው የሚታይ ሰርጉ ቬሎ ያምረውና በንጋታው ሌላ ነገር እንዴ፣ በጣም ከባድ ነገር እሱ ነው እና ማየት ያለብን እሱ ነው። ከዛ በተረፈ ይሄ የካርድ የመጠቀሙ ምን ማለቱ ሁሉ ነገር ከእምነት ጋርና ከፍቅር በኋላ የሚመጣ የ paper ስራዎች ናቸው። እነሱ አንድ እቃ ገዝተሽ እቃውን መጀመሪያ ትወጂውና ከዛ paper ስራ ውስጥ ነው የምትገቢው አይደል? የመጀመሪያው እቃውን መውደድ ነው። ስለዚህ መጀመሪያ ሰውን መውደድ ነው። ስለዚህ እኔ መጀመሪያ by the way ትዳርሽን በጣም የምትወጂ ከሆነ ሴት ልጅ ትወጃለሽ። ወንዶች ሴት ልጅ መውደድ ማለት በጣም የምትወጂ ከሆነ ለውጥ አለው። ብዙ ወንዶች ልክ ሴት ሲታይ ቶሎ ብሎ sexual ምናምን ነው የሚታየው። Nature ም እንደዛ ነው። የሆነ ነገር ስታይ ምናምን ገባሽ? ግን ከሱ ለመውጣት ከፈለሽ ሚስትሽን በምንም ነገር ትዳርሽን ሁሉ ነገር እሷ ጋር እንዳለ አድርገሽ ካከበርሽላት፣ አንቺም ሁሉን ነገር እሷ ላይ የምታገኝ መስሎ ከታየሽ life ኡ ምኑም ሌላዋ ሴት እህትሽ ሆና ትቀርባለች። እኔ ብዙ ጊዜ ስልክ ከፍቼም ስልክ እንደፈለግኩ እሙዬ ፊት ሴቶች አወራለሁ። እንደዚህ አሁን እንደናንተ የምተዋወቃቸውን ኢትዮጵያም የትም እና በጣም open ሆኜ ነው የማወራው። እሙዬም እንደዚህ ነች። የሆነ ፊልም ስታይም የሆነ ወይኔ ሲያምር ትላለች። ወንድ ልጅ እንዴ መብቷ አይደለም ወይ? ለማድነቅም እኮ ነው የተፈጠረችው እቺ ሴት እንጂ እንትን ብቻ አይደለም ወይ ደግሞ ባሏ ፊት ብለው ከጎኗ በውስጧ ለምን ሴቶችን በውስጣቸው የሚያስቡትን ራሱ እንዳያስቡ ነው የምንከለክላቸው። እኛ እንደፈለግን ከጓደኞቻችን ጋር አቤት ዳሌው አቤት ምናምን እንልና እቤት ስትመጪ ሌላ አይነት ታሪክ እና open የሆነ life በቃ ሁሉ ነገር ክፍት የሆነ አብረሽ ማድነቅ አብረሽ መደሰት፣ ግን ሁሉ ነገር አንቺ ጋር እንዳለና በቃ በምታፈሪያቸው ልጆች በምታሳደጊያቸው ልጆች ዓለምን ማየት፣ በስራሽ በህይወትሽ ሌላውን መንካት ማየት መዳረስ እንጂ እስከማረጅ ከአንቺ ጋር ነኝ ስሞትም ከአንቺ ጋር ነኝ መባባል ደስ ይላል። አንዳንድ ጊዜ ስትሞቺ ወይም ስታልፊ ወንዶችም ምንም ሌላ ትዳር ምናምን ያምራቸዋል። በቃ አንድ ሰው ካገባ፣ የኔ ውሳኔ ነው ይሄ። በቃ ካገባ ሲሞትም ያችን ሚስት ይዟት ይሙት። በቃ ማለት ያ ማለት እሷ በህይወት ትኑር እንደዛ። እንደገና ደግሞ ሚስት ካመለጠች እሱ ለምንድን ነው የሚያገባው? በቃ ያችን የሞተችዋን ትዝታ ይዞ፣ ፎቶግራፏን ይዞ፣ life ፏን ይዞ እስከ መጨረሻው አብሮ መኖር አለበት። ትክክለኛ ህይወት ፍቅር እኔ ለሱ እሱ ነው እንጂ ሁለት ሶስት ሴት አፍቅሬ ምናምን እኔ አልችለውም። ምክንያቱም artificial መሆን አልፈልግም። በዚህ ምድር ስኖር አንዴ የተሰጠኝን እጠብቃለሁ። ከዛ ሁለት ሶስት ሚስት ሁለት ሶስት ባል fake ነው፣ ለእኔ fake ነው። እኔ አልመኘውም፣ ይሄን እኔም አልመክርምም። ይሄንን ለሚያደርጉ በተለያየ ምክንያት ሊያደርጉ ይችላሉ። እቺ ዓለም ብዙ ችግር ስላላት በተለያየ ምክንያት፣ ለእኔ ግን መባረክ አንዴ ነው፣ ትዳር አንዴ ነው።
በዚህ አጋጣሚ እስቲ ብዙውን ጊዜ ባልና ሚስት እንግዲህ እውነት ነው ካገባ በኋላ አለበለዚያ ለማግባት ይሻላል ብዬ ነው የማስበው። እና ካገባ በኋላ እህት involve ታደርጋለች፣ እናት involve ታደርጋለች፣ አባት፣ ወንድም፣ even ጓደኛ involve ያደርጋል። ያንን ምን ትለዋለህ? እንደው ትዳር ላይ involve አድርገው ብዙ አሁን እዚህ ሀገር የሚለያዩት እናት እንግዲህ ኢትዮጵያም ሊሆን ይችላል፣ እናትም እህትም ጓደኛም involve ያደርጋል እና ይህንን እስቲ
ይደርሳል ሁሉ ጋር።